ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶ ምናምን ሳወርቅ አለባቸው ከቴክኒሻናችን ሳምራይት ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ዛሬም ዩሮ 2024 ጨዋታዎች ላይ ቆይታ እናደርጋለን። ትናንትና የጥሎ ማለፍ ጨዋታዎች ተደርገዋል። እሱን ጉዳይ እንመለከተዋለን። እንግሊዝ ከስሎቫኪያ ጋር ያደረገችውን ጨዋታ 2-1 አሸንፋ ወደ ሩብ ፍጻሜ ማለፏን አረጋግጣለች። በቀጣይ ከስዊዘርላንድ ጋር ነው ጨዋታውን የምታደርገው በሩብ ፍጻሜ። ግን እንግሊዝ በማሸነፏ ውስጥ ብዙ መነሳት ያለባቸው ነጥቦች ይኖራሉ። በድጋሚ ስለ እንግሊዝ ማሸነፍ ሳይሆን ስለ እንግሊዝ መጥፎ ምሽት ለማውራት የተገደድንበት ጨዋታ ነበር በእንግሊዝ ብሔራዊ ቡድን በኩል። እንግዲህ በስሎቫኪያ በኩል እጅግ አሳዛኝ ተሸናፊዎች ነበሩ ማለት ይቻላል። በተለይ ጎሉ የተቆጠረበት ደቂቃ ጥቂት ሰከንዶች ብቻ ሲቀራቸው መሆኑ በስሎቫኪያ በኩል የሚያበሳጭ ወይም ደግሞ ልብ ሰባሪ እንደነበር ተመልክተነዋል። ጁድ ቤሊንጋም የእንግሊዝን ምናልባት ወደ ሕይወት የመለሰች ግብ ነበር ማስቆጠር የቻለው። በዚህ tournament ጥሩ ካልሆነ የእንግሊዝ ብሔራዊ ቡድን ተጫዋቾች መካከል አንዱ ነው። ሲተች ወይም ደግሞ bench ላይ መቀመጥ አለበት ሲባል የተለያዩ ሀሳቦች ሲነሱበት የነበረው ተጫዋች ጁድ ቤሊንግሃም እንደሆነ ይታወቃል። ነገር ግን በሪያል ማድሪድ ሲያደርግ የነበረውን ነገር በድጋሚ ትናንትና በእንግሊዝ ብሔራዊ ቡድን አድርጓል። ግን በዚህ በዩሮ ጨዋታዎች ለመጀመሪያ ጊዜ አይደለም እንግሊዝን አሸናፊ ያደረገች ግብ ያስቆጠረው። ትናንትና ደግሞ ዋጋዋ የማይተመን አይነት ግብ ነው በእኔ እይታ ያስቆጠረው። በዩሮ ታሪክ ወይም ደግሞ በእንግሊዝ ብሔራዊ ቡድን ታሪክም ከተቆጠሩ እጅግ አስደናቂ ግቦች መካከል አንዷ ትመስላለች ትናንትና ጁድ ቤሊንግሃም ያስቆጠራት ግብ። በዚች ጎልና በሀሪ ኬን የጭማሪ ደቂቃ ግብ እንግሊዝ ስሎቫኪያን 2-1 በሆነ ውጤት አሸንፋለች። ይህንን ጉዳይ እንመለከተዋለን። ከዛ ውጭ ግን ስፔን ከጆርጂያ ጋር ያደረጉትን ጨዋታ ስፔን 4-1 አሸንፋለች። ጆርጂያዎች ግብ በማስቆጠር ቀዳሚ ነበሩ። ይህም ጨዋታ ምናልባት እንደ እንግሊዝ ጨዋታ ሊሆን ይችላል እያለን ነበር። ምክንያቱም ጥሩ ቡድኖች በሙሉ ጨዋታዎችን አሸንፈው አይወጡም። ይህንን በተደጋጋሚ ተመልክተናል። ግን ስፔን እጅግ አስተማማኝ ቡድን ይመስላል። ትናንትና አራት ግቦችን ያስቆጠረበት የጎሎቹ ብዛት፣ የነበረውን የጎል ሙከራ የስፔንን የበላይነት የሚገልጽ እንደነበር ትናንትናም ተመልክተነዋል። በሩብ ፍጻሜው ከጀርመን ጋር ነው ጨዋታውን የምታደርገው ከአዘጋጇ ጀርመን ጋር ሌላ ትልቅ ደግሞ ጨዋታ እንመለከታለን ማለት ነው። ይህንን ጉዳይ እናነሳዋለን። ትናንትና የተመለከታችሁት የእንግሊዝ ብሔራዊ ቡድን እንዲሁም የስፔን ብሔራዊ ቡድንን በተመለከተ ሀሳብ አስተያየቶቻችሁን በፌስቡክ ገጻችን ላይ ያጋሩን። የምንመለከተው ነው የሚሆነው። መቼ ስለ እንግሊዝ ብሔራዊ ቡድን ጥሩ ነገር ማንሳት እጅግ ከባድ ነው የሚሆነው፣ ግን ደግሞ ጨዋታው ላይ የነበሩት ነጥቦች እናነሳለን። እስከ 4 ሰዓት ድረስ አብራችሁ እንድትቆዩ ነው የምንጋብዛችሁ። ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተን ተመልሰናል። የትናንትና ምሽቱ የእንግሊዝ ብሔራዊ ቡድንን ጨዋታ እንመልከተው። ስሎቫኪያን 2-1 አሸንፏል። ግን በማሸነፍ ውስጥ የነበሩ ብዙ ደካማ ጎኖች ነበሩት በእንግሊዝ ብሔራዊ ቡድን፣ የተረበሸ እንደዚሁም ደግሞ ያለ ትርጉም ኳስ የሚቀባበል፣ ጎል ለማግባት የተሳነው ብሔራዊ ቡድን በድጋሚ ትናንትናም ተመልክተናል። አሁን ከስዊዘርላንድ ጋር ነው በሩብ ፍጻሜ የሚገናኝ። ስዊዘርላንድ ጣሊያንን እንዴት አድርጋት እንዳለፈች ተመልክተናል አይደል? ስለዚህ ለእንግሊዝ ብሔራዊ ቡድን በእርግጥ ለእንግሊዝ ብሔራዊ ቡድን ስሎቫኪያ እስከ መጨረሻው ደቂቃ ላይ ከታገለቻቸው ማንኛውም ብሔራዊ ቡድን የእንግሊዝ ብሔራዊ ቡድንን ሊያሰጋው የሚገባ ይመስላል ና የትናንትናውን ጨዋታ እንመልከተው። ጁድ ቤሊንጋምንም ማንሳት አለብን።
ልክ ነው። እንዴት እንደሚጀምር አላውቅም። እንዲህ አይነት ጨዋታ ሲኖርና በጣም የተለየ ትውስታ ትቶ የሚያልፍ ነው ለእንግሊዛውያን በጨዋታው ፍጻሜ በተቆጠሩት ድራማዊ ጎሎች። ግን ደግሞ በጨዋታ ላይ ያየነው ብቃት ከዚህ በፊት በሶስቱም የምድብ ጨዋታዎች ካየነው ቢብስ እንጂ፣ በእኔ አስተያየት ቢብስ እንጂ ያልተሻሻለ፣ በተለይ የመጀመሪያው አጋማሽ በጣም አስደንጋጭ ሙከራ የነበረበት፣ የጁድ ቤሊንጋም ጎል እስኪቆጠር ድረስ የእንግሊዝ ብሔራዊ ቡድን አንድም ኢላማውን የጠበቀ ሙከራ ያላደረገበት፣ መጨረሻ ላይ ጨዋታውም ሲያበቃ በ2 ሰዓት የእግር ኳስ ጨዋታ፣ ከ2 ሰዓት በላይ በፈጀ የእግር ኳስ ጨዋታ ወደ ተጨማሪ 30 ደቂቃ ውስጥ ገብተው ስለነበር በ2 ሰዓት ውስጥ ሁለት ኢላማቸውን የጠበቁ ሙከራዎች አድርጎ የወጣ፣ አጋጣሚ ሁለቱም ጎሎች ሆነዋል፣ አሸንፈዋል። ስለዚህ ለሩብ ፍጻሜ ደርሰዋል። በሁለት መንገድ ማለት ይህን ጨዋታ ማየት የሚቻል ይመስለኛል፣ በውጤቱና በ performance ኡ። ውጤቱን ከሆነ በተለይ ለደጋፊ፣ ለተጫዋቾች በእንደዚህ አይነት ትልቅ ውድድር ደግሞ በተለይ በመጨረሻ ደቂቃ አበቃላቸው ከተባሉ በኋላ፣ ተሰናብተዋል የሚል ተስፋ መቁረጥ ከነበረ በኋላ፣ ምናልባት የተወሰኑትም ተጫዋቾች በዚህ አይነት ስሜት ውስጥ ሆነው ከቆዩ በኋላ የተቆጠረ የመጨረሻ ሰከንድ ጎል እና ይሄ ከትውስታ የሚጠፋ አይደለም። እንዲህ አይነት ጎሎች ከሰው ሀሳብ የሚጠፉ አይደሉም። አሁን ሰዎች የትላንትናውን ጨዋታ ከአመታት በኋላ ወደ ኋላ ተመልሰው ሲያስታውሱ በተለይ እንግሊዛውያኑ እንዴት መጥፎ ነበርን ብለው አይደለም የሚያስታውሱት። በመጨረሻ ደቂቃ በጁድ ቤሊንጋም አስደናቂ ጎል ስለመትረፋቸው ነው የሚያስታውሱት። የማንቸስተር ዩናይትድ ደጋፊዎች የ1999 የቻምፒየንስ ሊግ የፍጻሜ ጨዋታን የሚያስታውሱት ምናልባት የዛ የውድድር ዘመን መጥፎ performance ያሳየንበት ነው ብለው አይደለም የሚያስታውሱት። የሚያስታውሱት በመጨረሻዎቹ 3 ደቂቃዎች በሞተ ሰዓት ሁለት ጎል አስቆጥረው ቻምፒየንስ ሊግ ድል ማድረጋቸውን እና treble መስራታቸውን ነው የሚያስታውሱት። እንደዚህ አይነት የመጨረሻ ደቂቃ ጎሎች narrative rewrite ያስደርጋሉ። ከጨዋታ በፊት፣ ከጨዋታው ሲያልቅ ሰዎች ትውስታ ውስጥ የሚቀረው እሱ ነው። ወይም በ2001 ዴቪድ ቤካም በኦልትራፎርድ፣ ያን የእንግሊዝ እግር ኳስ ማህበር ጨዋታዎቹን በአብዛኛው ትልልቆቹን ጨዋታዎች ኦልትራፎርድ ላይ ያደርግ ነበር፣ ዌምብሌ ፈርሶ ስለነበር እንደገና እስኪገነባ ድረስ። ያ የግሪክ ጨዋታ ዴቪድ ቤካም እንግሊዝን ወደ ዓለም ዋንጫ ያሳለፈበት ጎል በመጥፎ performance ኡ አይደለም የሚታወሰው። መጥፎ ነበር የእንግሊዝ ብሔራዊ ቡድን በጣም። በጨዋታው ላይ 2-1 እየተመራ ነበር፣ አብቅቷል ጊዜው። ቤካም ከእንግሊዞች ጋር የታረቀው፣ ልጅህ በካንሰር ይሙትብህ እያሉ ያሟርቱበት ከነበሩት እንግሊዞች ጋር የታረቀው ከ99ኛው የዓለም ዋንጫ በኋላ ማለት ነው። በዛች ምትሃተኛ ቅጣት ምት ነው። 2-2 አለቀ። የእንግሊዝ ብሔራዊ ቡድን ሌላ የጥሎ ማለፍ ሂደት ውስጥ መግባት ሳያስፈልገው ወደ ኮሪያ ጃፓን የዓለም ዋንጫ ሄደ እና ሰዎች ያንን ኦልትራፎርድ ላይ የተደረገውን የግሪክን እና የእንግሊዝን ጨዋታ የሚያስታውሱት የእንግሊዝ ብሔራዊ ቡድን እንዴት መጥፎ ነበር በሚለው ሳይሆን በዴቪድ ቤካም moment ነቱ ነው የሚያስታውሱት። የትላንትናውን ጨዋታ ልክ እንደዚሁ ነው። ስለዚህ ውጤቱን ብቻ ካየነው በእንግሊዝ እግር ኳስ ውስጥ ከማይዘነጉ፣ በተለይ ደግሞ ተሳክቶላቸው ሆኖላቸው ይህንን ስህተታቸውን እንዴት እንደሚያርሙት፣ ቀጥለው ከስዊትዘርላንድ ጋር ሲጫወቱ ተሻሽለው ይመጣሉ ወይ? ሁሉም ተስፋ የነበረው እሱ ነው። ትንሽ ሲቆዩ ይስተካከላል። ትንሽ ሲቆዩ የምናያቸው ድክመቶች ታርቀው ታርመው ይመጣሉ። የእንግሊዝ ብሔራዊ ቡድን potential ኡ ከፍተኛ ነው። ስለዚህ ከውድድሩ በፊት ወደ ተሰጠው ግምት፣ ወደ ተስፋው ምድር፣ ወደ ዋንጫው ይሄዳል፣ ይሻሻላል እየተባለ እየተጠበቀ እስከ ትላንትና ድረስ የመሻሻል ምልክት አልታየም። የስዊትዘርላንዱ ጨዋታ ላይ ይስተካከል ይሆናል፣ አላውቅም። ምን ያህል ድራማዊ፣ 5 ቀን አላቸው ለዛ ጨዋታ የሚሆን ሙሉ የልምምድ ጊዜ አላቸው። ይህንን በአራት ጨዋታዎች ያየነውን ድክመት፣ በአውሮፓ ዋንጫው መጀመር ከዛ በፊት በነበሩት የወዳጅነት ጨዋታዎችም ያየናቸው ድክመቶች ይሻሻሉ እንደሆነ አላውቅም። ግን ሆኖ ተሻሽሎላቸው የእንግሊዝ ብሔራዊ ቡድን መጨረሻ ላይ የአውሮፓ ዋንጫን ደግሞ የሚያሸንፍ ከሆነ ይሄ moment የበለጠ significant እየሆነ ይመጣል ማለት ነው። 90 የዓለም ዋንጫ ላይ ከካሜሮን ጋር ሲጫወቱ የእንግሊዝ ብሔራዊ ቡድን እንደዚሁ በጣም ደካማ ቡድን አሳይቶ ካሜሮንን ካሸነፈ በኋላ በዛች ቅጽበት እስከ ዓለም ዋንጫ ግማሽ ፍጻሜ ድረስ ሄዶ ነበር። ጋሪ ሳውዝጌት 2018 ላይ ለዓለም ዋንጫ ግማሽ ፍጻሜ እስኪያደርሳቸው ድረስ፣ ከዛ በኋላ በነበሩት የዓለም ዋንጫዎች የእንግሊዝ ብሔራዊ ቡድን ግማሽ ፍጻሜ እንኳ ደርሶ አያውቅም። ከጋሪ ሳውዝጌት በፊት ስኬታማው የእንግሊዝ አሰልጣኝ ምናልባት ቦቢ ሮብሰን ነበሩ። በእርግጥ ቴሪ ቬነብልስም 96 ላይ እንደዚሁ እስከ semi-final አድርሰውት ያውቃሉ። እና በውድድር መሀል በተለይ መጨረሻ ላይ ስኬታማ ሆነሽ የምታጠናቅቂ ከሆነ ሰዎች በ retrospect ወደ ኋላ ተመልሰው ያ የቤሊንጋም ቅጽበት እያሉ ያስታውሱት ይሆናል። በተለይ ሆኖላቸው ብዙ ርቀት የሚሄዱ ከሆነ፣ ተሳክቶላቸው በታሪካቸው ለመጀመሪያ ጊዜ አውሮፓ ዋንጫ የሚያሸንፉ ከሆነ የበለጠ ዋጋ ያለው ይሆናል ማለት ነው። ስለዚህ ውጤቱን ብቻ ለይተን ካነሳነው የማይረሳ ነው፣ ፍጹም የማይዘነጋ አይነት ፍጻሜ የነበረው ነው። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬንም ጨዋታው ካለቀ በኋላ በእንግሊዝ ብሔራዊ ቡድን ታሪክ የጁድ ቤሊንጋም ጎል በውበቱ ብቻ አይደለም ወይ በቴክኒካዊ ልህቀቱ በተቆጠረበት መንገድ ብቻ ሳይሆን በነበረው ዋጋ፣ እንግሊዝ በመጨረሻው ቅጽበት ጎል በማስቆጠሯና በ circumstance ኡ ያ ጎል በተቆጠረ ጊዜ በጨዋታው ላይ የሆነ በነበረው ነገር ደግሞ ለይተን ከወሰድነው እሱ እንዳለው ከምንጊዜም ምርጥ እና ወሳኝ የእንግሊዝ ጎሎች መካከል አንደኛው ነው። እንደ ውጤት፣ ውጤቱን እንደሰጠው ስሜት ከወሰድነው ማይዘነጋ ነው። ማንም ሰው ስለ performance ኡ ላያነሳ ይችላል። ግን ስለ performance ደግሞ እናወራለን። የእንግሊዝ ብሔራዊ ቡድን የትላንትናው ብቃት የመጀመሪያዎቹን ሶስት የምድብ ጨዋታዎች ካየን በኋላ መደንገጥ የለብንም ይሆናል፣ አዲስ ነገር ስለማይሆን እና በሶስት ጨዋታዎች አይተነው አይናችን ሊለምደው ስለሚገባ። ግን ደግሞ የአውሮፓ ዋንጫ የሁለተኛው ዙር ነው እና መጨረሻ ላይ click ያደረግ ይሆን ይሄ ቡድን? አሁን መቼስ እንደ ምድብ ጨዋታ ከሰርቢያ ጋር ስትጫወች አይ ቀጥሎ ከዴንማርክና ከስሎቬኒያ ጋር ስለሆነ የምጫወተው እና ከአውሮፓ ዋንጫ ከ24ቱ ስምንቱ ብቻ በሚወጡበት የመጀመሪያው የውድድር ምዕራፍ አንወድቅም የሚል complacence ቢኖር፣ አሰልጣኙ ወደ ምሩ የጨዋታው ምዕራፍ ከመሄዴ በፊት አንዳንድ ሙከራዎች ለማድረግ እድል አለኝ፣ ከአውሮፓ ዋንጫ እንደ እንግሊዝ ያለ ሀያል ቡድን ከምድቡ ሊወድቅ ስለማይችል እና ጥራት ባላቸው ተጫዋቾች ምክንያት በ60 በ50% performance ከምድቡ ማለፍ ስለሚችል ትቀበዩ ይሆናል። መጥፎ መጀመር መጥፎ መጀመር ብቻ ስለሆነ ትላንትና ግን የምሩ ሰዓት ነው እና አስቸጋሪው ፈተና የሚጀምርበት ነው። በዚህ ጊዜ ጭራሽ የባሱ የጨዋታው phase ኦች አሉ። የባሱ የእንግሊዝ ብሔራዊ ቡድን በሌሎች ጨዋታዎች ያልተጋለጠባቸው የመከላከል ድክመቶች ደግሞ ትላንት ታይተዋል። እንደ performance ግን በጣም አስደንጋጭ ብቃት ነው የነበረው በእንግሊዝ ብሔራዊ ቡድን በኩል። ልንደነግጥ አይገባም ነበር፣ ግን ደግሞ እንደዛው ነው፣ መሻሻል አልነበረውም። ውድድሩ የምር መሆን በጀመረበት ጊዜ፣ አንድ ስህተት ከአውሮፓ ዋንጫ ውጪ በሚያደርግበት ጊዜ፣ እንደ ምድብ ስላልሆነ፣ ምድብ ሁለተኛ እድል ስለሚሰጥ፣ ጥሩ ሶስተኛ ሆኖም ስለሚታለፍ፣ ይሄኛው ግን የምሩ ጊዜ ነው። ስለዚህ የተጫዋቾቹ ብቃት፣ የቡድኑ አጠቃላይ አጨዋወት፣ የአሰልጣኙ ዝግጅት፣ ታክቲካዊ መፍትሄዎቹ በሙሉ በምድብ ጨዋታዎች ከታዩት ቢያንስ መሻሻል ነበረባቸው ብለሽ ትጠብቂያለሽ። Context ኡ እንደዛ ስለሆነ እና የገጠሙት ጥሩ ጥሩ ተጫዋቾች አሉት። ለፓሪስ ሳን ጀርማን የሚጫወት ተጫዋች አላቸው። ለፕሪሚየር ሊግ ክለቦች የተጫወተ፣ ኒውካስል ውስጥ የሚጫወት ግብ ጠባቂ አላቸው። ለናፖሊ የሚጫወት አማካይ አላቸው። መጥፎ ቡድን አይደለም ስሎቫኪያ ብሔራዊ ቡድን፣ ግን ከአውሮፓ ምርጥ ቡድኖች መካከል አንደኛው አይደለም። በፊፋ የሀገራት ወርሃዊ መመዘኛ 45ኛ ስፍራ ላይ የተቀመጠ ቡድን ነው። እንግሊዝን በድጋሚ የፈተናቸው ስሎቬኒያ እንደዛ ነው፣ ሰርቢያ እንደዛ ነው። ዴንማርክ የዛሬ 3 ዓመት የነበረው አይነት ጥራት ላይ አይደለም ያለው፣ ምንም እንኳ በቀደም ከጀርመን ጋር ጥሩ የተጫወቱም ቢሆን። ከነዚህ ሁሉ ቡድኖች ጋር የተጫወተው፣ ከስፔን ጋር አይደለም የተጫወተው፣ ከጀርመን ጋር አይደለም የተጫወተው፣ ከፈረንሳይ ጋር አይደለም የተጫወተው፣ ከሌላ የአውሮፓ የእግር ኳስ ሀያል ብሔራዊ ቡድን ጋር አይደለም ጨዋታቸውን ያደረጉት። እና በሌሎቹ ጨዋታዎች ያየናቸው ድክመቶች በሙሉ ትላንትና በድጋሚ አንዳንዶቹ ደግሞ ብሰው ታይተዋል። ምንም አይነት፣ በእኔ አስተያየት ምንም አይነት መሻሻል አልነበረም በሌሎቹ ጨዋታዎች ላይ ከነበሩት ነገር። ስለዚህ በሁለት ተከፍሎ ይታያል ማለት ነው። ውጤቱ ecstasy ነው፣ ecstatic ነው፣ ማይረሳ ነው። ስሜታቸውን ማየት ይቻላል። ምን ማለት እንደሆነ ለተጫዋቾቹ፣ ምን ማለት እንደሆነ ለደጋፊዎቹ፣ ለአሰልጣኝ ጋሬት ሳውዝጌትና ለሱ staff ምን ማለት እንደሆነ ግልጽ ነው። ድራማዊ ጎል ነው የመጨረሻው ደቂቃ ጎል። ከዛ ደግሞ ልክ 30 ደቂቃው ተጨማሪ ሰዓት እንደተጀመረ ደግሞ ሌላ ጎል አስቆጠሩ። ውጤቱን እጃቸው ላይ ያስገቡ። እነዛ የጥቂት ሰከንድ swing ኦች እንግሊዝ በ international tournament ከማትረሳቸው ውድድሩ ጨዋታዎች መካከል አንዱ እንዲሆን አደረገ። ጋሪ ሳውዝጌትም ማንም የእንግሊዝ አሰልጣኝ አድርጎት የማያውቅን ታሪክ ጻፈ። በአራት ውድድሮች ቢያንስ ሩብ ፍጻሜ ደረሰ። ማንም አሰልጣኝ፣ ሰር አልፍ ራምሴ ሳይቀሩ፣ የዓለም ዋንጫን ያሸነፉት አሰልጣኝ፣ ሌሎች እንግሊዝን በዘመናት ያሰለጠኗት ስመጥር አሰልጣኞች ሳይቀሩ ያላደረጉትን አደረገ። ማንም ከዚህ በፊት አድርጎት አያውቅም። ስለዚህ በውጤት ካየነው ልክ ነው። ውጤትን ብቻ ግን አታይም። Performance ኡ የሚያሳስብ ነው። ትላንትናም እንደው በትንሹ በቀላል በ understatement የሚያሳስብ ነው፣ ግራ የሚገባ ነው። እና አንዳንድ ጊዜ ደግሞ ጥሩ ስብስብ ስለሆነ፣ ጥሩ ጥሩ ተጫዋቾች ስላሉት ለምን እንደዚህ ይሆናሉ? ከዚህ በላይ መጫወት እንደሚችሉ እናውቃለን። እነዚህ በደንብ የምናውቃቸው በየ3 ቀኑ ያየናቸው ተጫዋቾች ናቸው። ምሳሌ በስፔን ማታ ባየነው ጨዋታ ላይ ላሚን ያማል እና ኒኮ ዊሊያምስ ከፊል ፎደን እና ከቡካዮ ሳካ የተሻሉ ተጫዋቾች አይመስሉኝም። በተናጥል ተጫዋቾቹን ወስደሽ በተለያየ criteria ብታወዳደሪያቸው ከፊል ፎደን እና ከቡካዮ ሳካ የሚሻሉ አይመስለኝም። እና ላሚን ያማል እና ኒኮ ዊሊያምስ እንዴት እንደዛ አደገኛ መሆን ቻሉ? እንዴት እነዚህን የእንግሊዝ ተጫዋቾች ጥላቸውን ብቻ እያየን እንወጣለን? ያ የማያቆም ግራ መጋባት አለ እና ያስቆጫል። የእንግሊዝ ደጋፊ ብትሆኝም ባትሆኝም ጥሩ ተጫዋቾች ከፍ ባለው stage ላይ perform ሲያደርጉ ነው ማየት የምትፈልጊው። ትልልቅ ተጫዋቾች በትልልቅ ውድድሮች ላይ ጥሩ ሲጫወቱ ማየት ትፈልጊያለሽ። ሃሪ ኬንን ጥላውን ብቻ አይተሽ መውጣት አትፈልጊም። ጁድ ቤሊንጋምን አመቱን ሙሉ የባሎንዶር እጩ ሲያሰኘው ያሳለፈው የውድድር ዘመን ብቃቱ ድንገት በተለይ እንደ አውሮፓ ዋንጫ ባለው ውድድር ላይ እንዲከዳው አትፈልጊም። የእንግሊዝም ደጋፊ ባትሆኝ፣ እግር ኳስ እንደሚወድ፣ የእግር ኳስ spectacle እንደሚወድ ሰው። ስለዚህ ያበሳጫል ያንን ማየት፣ ያንን under performance ማየት ያበሳጫል። የእንግሊዝ ደጋፊ አይደለሁም። የእንግሊዝ ደጋፊ ግን ግራ ያጋባል። እንዴት ነው መፍትሄው የሚጠፋው? ከዛ ሚዛን የሌለው ቡድን ነው፣ unbalanced የሆነ ነው። ሌሎች የስፔን ቡድን ላይ በኋላ ቀጥሎ የሚመጣውን ጨዋታ ስታይ፣ በቀደም ስለ ኦስትሪያ ተመሳሳይ ነገር ስል ነበር። ሌላ ስፖርት እንደማየት አይነት እግር ኳስ ሆኖ በተመሳሳይ ሕግ፣ በተመሳሳይ የሰው ቁጥር፣ ተመሳሳይ ውድድር፣ በተመሳሳይ ኳስ መጫወት ሳይሆን ሌላ የስፖርት አይነት እስኪመስል ድረስ በስፔንና በእንግሊዝ መካከል ያለው የ organization ልዩነት የሚያስገርም ነው እንጂ በተናጠል በተጫዋቾች ብትወስጂ የእንግሊዝ ተጫዋቾች ከስፔን ተጫዋቾች በግላቸው አሁን ባላቸው profile፣ ባለፈው የውድድር ዘመን፣ በተጠናቀቀው የውድድር ዘመን በየሊጎቻቸው በነበራቸው ስኬት አንድ ለአንድ እየወሰድሽ ብትለኪያቸው ብዙዎቹ ከስፔን ተጫዋቾች የሚሻሉ ናቸው። እንዲያውም አሁን ባሉበት ወቅታዊ ሁኔታ ምናልባት ሮድሪ ስንቱን ተጫዋች ነው ወደ እንግሊዝ ብሔራዊ ቡድን የምታመጫው? አሁን ባለው ሁኔታ የትኛውን የስፔን ተጫዋች ከውድድሩ መጀመር በፊት ይሄኛው ተጫዋች የእንግሊዝን ተጫዋቾች፣ አሁን ውድድሩ ከተጀመረ በኋላ የተጫዋቾቹ form የተለያየ ስለሆነ ሙሉን ነው እንጂ የምትወስጂው ያው ከስፔን ግን ከውድድሩ በፊት ከመጀመሩ አስቀድሞ የስፔን ቡድን በ talent የተሞላ ነው የሚል አልነበረም። ጥሩ ጥሩ ተጫዋቾች አሉት። ማንም ሰው ግን የአውሮፓ ዋንጫን ያሸንፋሉ ወይ ብዙ ሰው የአውሮፓ ዋንጫን ያሸንፋሉ ብሎ ከገመታቸው መካከል አንደኛው አልነበረም። ላያሸንፉም ይችላሉ፣ መጨረሻው ላይ በጀርመን ሊቆሙ ይችላሉ። ግን በእነዚህ አራት ጨዋታዎች በሁለቱ መካከል ያየነው ርቀት የብርሃን ዘመን ርቀት ነው። የሚያስገርም እና ሰው ላያስታውሰው ይችላል የትላንትናውን ጨዋታ ደስታ። ልክ ከዚህ በፊት ራሳቸው የእንግሊዝ ደጋፊዎች ያንን የግሪክ ጨዋታ በቤካም ቅጽበትነቱ ወይ የማንቸስተር ዩናይትድ ደጋፊዎች ያንን የ99 ቻምፒየንስ ሊግ ፍጻሜ በመጨረሻ ሰከንዶች ባስቆጠሯቸው ጎሎች ድል ማድረጋቸውን ይረሱታል እንጂ፣ ያስታውሱታል እንጂ ስለ ደካማ performance አናስታውስም ይሆናል። አንድ የሚያስገርመው ስሎቫኪያ እስካሁን ድረስ እንግሊዝ ከገጠመቻቸው ቡድኖች የተለየ ቡድን አይደለም። በሚጫወትበት የጨዋታ መልክ ኳስ ረጅም ሰዓት ለእንግሊዝ ብሔራዊ ቡድን ትቶ ግን በሚታወቅ pattern በሶስት በአራት pass ኦች በፈጣን የመልሶ ማጥቃት ወደ እንግሊዝ የመከላከል ቀጠና መድረስ የሚፈልግ እና በሌሎችም የአውሮፓ ዋንጫ ጨዋታዎች ተመሳሳዩን ያደረገ እና እንግሊዝም አሁን ያለችበት መንገድ ከምድቡ ጀምሮ፣ በምድብ ከገጠመቻቸው ቡድኖች ጀምሮ ምናልባት አሁን ተሳክቶላት ለምሳሌ ሆላንድን ብታገኝ ሆላንድም እንደዛ ሊጫወት ይችላል። ከኦስትሪያ ጋር ሳይቀር possession ለኦስትሪያ ትቶ ሲጫወት ስላየን በእነዚህ ሁሉ ሶስት አራት ጨዋታዎች ላይ ደጋግመሽ የተመሳሳይ የጨዋታ እቅድ ካለው ቡድን ጋር ስትጫወች በአንደኛው ጨዋታ መፍትሄው ማግኘት አለብሽ አይደለም። በጣም ዝግ ባለ ፍጥነት ነው ኳስ የሚቀባበሉት። በጣም እንግዲህ ዓለም ላይ ካሉ ሊጎች ፈጣን የሚባለው ሊግ ውስጥ የሚጫወቱ ተጫዋቾች ናቸው አብዛኞቹ። High tempo ሊግ ውስጥ ሲጫወቱ የቆዩ ተጫዋቾች ናቸው። የኳስ ቅብብሉ ፍጥነት የሚያስደነግጥ ነው። የፈጠራ ሀሳብ ማጣቱ የሚያስደነግጥ አይነት ነው። አሁን ይሄ የአውሮፓ ዋንጫው የመጀመሪያው ዙር ካበቃ በኋላ የእንግሊዝ ብሔራዊ ቡድንን የማጥቃት ፍጥነት ብቻ በተመለከተ StatsBomb ላይ የተወሰዱ አንዳንድ ስታቲስቲክሶችን ለማየት ሞክሬያለሁ። እንግዲህ የላሊጋ ምርጡ ተጫዋች፣ ምርጡ ተብሎ የተመረጠው ተጫዋች፣ እንግዲህ አሁን እንግሊዞቹ ተጫዋቾቻቸውን የእነሱ ስለሆኑ ያጋንኗቸዋል እንበልሽ፣ ላሊጋ ራሱ ነው የላሊጋ ኮከብ ተጫዋች ተብሎ የተመረጠው። ስለዚህ ስፔን ውስጥ ያለው hype በስፔን ፕሬስ የተፈጠረ አይደለም። ላሊጋው ራሱ የእኔ የአመቱ ኮከብ ተጫዋች ብሎ የመረጠው ጁድ ቤሊንጋም ነው። ስለዚህ ልክ ነው፣ እቀበላለሁ። የእንግሊዝ ሚዲያዎች አንዳንድ ጊዜ የሆነ ተጫዋች ገና ብቅ ሲል ሰማይ ያደርሱታል መባሉ እውነት እንደሆነ ሆኖ እንዳለ ሆኖ ግን ላሊጋ ራሱን የመረጠው የአመቱ ኮከብ ተጫዋች ብሎ ጁድ ቤሊንጋምን። ይሄ ተጫዋች እያለው የቡንደስሊጋ ከፍተኛ ጎል አስቆጣሪ ሆኖ ረጅም ጊዜ የቆዩ ሬከርዶችን ጭምር አሻሽሎ የመጣ ተጫዋች እያለው፣ ሀሪ ኬንን ማለት ነው። ፊል ፎደን የሚገርም የእግር ኳስ ሕይወቱን ምርጡን season ምናልባት አሁን በሚጫወተው የእግር ኳስ ጥራት የዓለም ምርጡ የክለብ ቡድን በሆነው ሲቲ ውስጥ እየተጫወተ፣ ሳካ ሌላ የ20 ጎል season አሳልፎ ለሁለተኛ ተከታታይ ጊዜ አርሰናልን ለፕሪምየር ሊግ ዋንጫ አፎካክሮ እና ለሁለተኛ ተከታታይ ዓመት የአመቱ ኮከብ ተጫዋች ተብለው ሊመረጡ በእጩነት ከቀረቡ የመጨረሻዎቹ እጩዎች መካከል አንደኛው ሆኖ ካለፉት 3 ዓመታት በሁለቱ የእንግሊዝ የብሔራዊ ቡድን የአመቱ ምርጥ ተጫዋች ተብሎ ተመርጦ ያለ ተጫዋች ነው። እነዚህ ተጫዋቾች ያሉት እና በሚጫወቱባቸው ክለቦች ሁሉ በከፍተኛ ፍጥነት የሚጫወቱ ቡድኖች ውስጥ የተጫወቱ ተጫዋቾች ናቸው። የእንግሊዝ ብሔራዊ ቡድን ከዚህ በጣም የተቃረነ ነው። አንደኛ እስከ ትላንትናው ጨዋታ ድረስ በየጨዋታው 0.67 ጎል ነበር ያስቆጠረ የነበረው። በአውሮፓ ዋንጫው አነስተኛው ሁለተኛ ነው። የሰርቢያ ብሔራዊ ቡድን ብቻ ነው ከዚህ ያነሰ ጎል በየጨዋታው በአማካይ ያስቆጠረ የነበረው። 0.33 ጎል ብቻ ነው የሰርቢያ ብሔራዊ ቡድን ያስቆጠረ የነበረው። ከዛ ብቻ ነው የሚሻለው የእንግሊዝ ብሔራዊ ቡድን አንድ። ሁለተኛ የአንድን ቡድን የማጥቃት አደገኝነት በዚህ ዘመን ካሉ የእግር ኳስ ሜትሪኮች መካከል ከጠቃሚ መለኪያዎች አንደኛው xG የሚባለው መለኪያ ነው። Expected goals ወይም የሚጠበቅ ጎል። በዛ የእንግሊዝ ብሔራዊ ቡድን 0.81 xG ነው በየጨዋታው ያስመዘግብ የነበረው። ይሄ ደግሞ ከስድስት ብሔራዊ ቡድኖች ብቻ ነው የሚሻለው ከ24ቱ በአውሮፓ ዋንጫ ላይ ከተሳተፉ ብሔራዊ ቡድኖች። ይሄ የአንድ ጨዋታ sample አይደለም፣ የምድብ ጨዋታዎችን ከግምት የሚያስገባ ነው። ትላንትም አልተሻሻለም።
ከስኮትላንድ፣ ከስሎቫኪያ፣ ከሰርቢያ፣ ከአልቤኒያና ከስሎቬኒያ ብቻ ነው የሚሻለው። ለምሳሌ የፈረንሳይ ብሔራዊ ቡድንን አሰልቺ ነው እንላለን። የእንግሊዝንም የሰርቢያንም ሰዎች፣ ማነው የፈረንሳይንም፣ ሁለቱም ለዋንጫውም ከፍ ያለ ግምት ስለተሰጣቸው፣ ግን የፈረንሳይ ብሔራዊ ቡድን የዴሾ ቡድን በብዙ እጥፍ ልቆ የተሻለ አደገኛ ቡድን፣ በየጨዋታው xG 1.37፣ የእንግሊዝ 0.8፣ የተሻለ ነው። በጣም በብዙ እጥፍ ላይሆን ይችላል፣ ግን የተሻለ ነው እና ደግሞ ዝግ ብሎ የሚያጠቃ ነው። የማጥቃቱ ፍጥነት በየጨዋታው አሁን እስከ ትላንትናው ጨዋታ ድረስ፣ ትላንትና በጣም ብዙ pass ነው ያደረገው። 659 pass ኦች ነው በየጨዋታው በአማካይ የሚያደርገው ምሳ። እና የእንግሊዝ ብሔራዊ ቡድን ራሱ በአውሮፓ ዋንጫ ታሪኩ ከ1996ቱ እዛው እንግሊዝ ውስጥ ከተደረገው የአውሮፓ ዋንጫ በኋላ በአንድ የአውሮፓ ዋንጫ በየጨዋታው በአማካይ ይህን ያህል ኳስ የሚቀባበልበት ዘመን አልነበርም። ብዙ pass ኦች ያደርጋል፣ ግን ያ የ pass ብዛት ወደ አደገኛ የሜዳ ክፍል የሚያደርሳቸው አይነት አይደለም። ለምሳሌ የምድብ ጨዋታዎች ላይ ብዙ pass በማድረግ አንደኛ የነበረው በጨዋታ በአማካይ የጀርመን ብሔራዊ ቡድን 720 pass ኦች በየጨዋታው በአማካይ ያደርጋል። ግን ለምሳሌ dribble በማድረግ፣ pass በማድረግ ወይ ኳስ እየገፉ በመግባት እና እነዛ አጋጣሚዎች ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ በማድረስ የሚጠናቀቁት የእንግሊዝ ብሔራዊ ቡድን ማጥቃቶች በጨዋታ 46 ብቻ ናቸው። የበለጠ pass የሚይዘው፣ የበለጠ ልክ እንደ እንግሊዝ የ low block ቡድኖችን የሚገጥመው የጀርመን ብሔራዊ ቡድን ግን 73 ጊዜ ይህንን ያደርገዋል። የበለጠ possession ያለው ግን possession ኑን ወይም የኳስ ቁጥጥሩን አደገኛ የሚያደርግ ቡድን። ሌላ ትላንትና ያየሁት እና በሌሎችም ጨዋታዎች ላይ የነበረው እና ያልተሻሻለው ነገር ፍጥነቱ ነው። Pass ይዛሉ፣ ግን በእግር እርምጃ ፍጥነት፣ በ walking pace ነው ጨዋታው የሚደረገው። በጣም ዝግ ባለ ፍጥነት ነው የሚደረገው። ስለዚህ ልክ እንደ ስሎቫኪያ አይነት ቡድን ከሆንሽ፣ ብዙ ተጫዋቾችን ከኳስ ጀርባ የሚያደርግ ከሆነ፣ ታታሪ አማካዮች ያሉት ከሆነ፣ በመስመሮቹ መካከል በየትኛውም በቁመትም በጎንም በኩል ምንም ክፍት ቦታ የማይተው ከሆነ፣ in between መጫወት፣ in between the lines፣ በመስመሮች መሀል መጫወት የማይፈቅድ ቡድን ሲሆን ለመደራጀት ጭራሽ ጊዜ ያገኛል በደንብ። ምክንያቱም የእንግሊዝ ብሔራዊ ቡድን የኳስ ቅብብሉ ከፍተኛ ቢሆን፣ የኳስ ቁጥጥር ድርሻው ከፍተኛ ቢሆን ወደ አደገኛ የሜዳ ክፍል ግን መድረስ አይችልም። ምክንያቱም በጣም ዝግ ባለ ፍጥነት ነው የሚደረገው። በሜትር የእንግሊዝ ብሔራዊ ቡድን የኳስ ቅብብል 1.58 ሜትር ብቻ ነው የሚሄደው። ከስፔን ጋር ስታስተያዩ ሌላ ስፖርት የሚመስለው አንዱ ፍጥነቱ ነው። የስፔን ብሔራዊ ቡድን በፊት ዋና መታወቂያው እንደ ፔድሮ፣ እንደ ዳቪድ ቪያ፣ እንደ ሆሴባ ኢቺቤሪያ ወይም እንደ ዮዋኪን ሳንቼዝ አይነት ፈጣን ተጫዋቾች ወይም እንደ ቪሴንቴ አይነት ፈጣን ተጫዋቾች በአመታት ውስጥ ወይም እንደ ሆሴ አንቶኒዮ ሬየስ አይነት ፈጣን ተጫዋቾች የነበሩትም ቢሆን የስፔንን ወርቃማ እግር ኳስ ግን ከፍጥነት ጋር አይደለም የምናቆራኘው። እንዲያውም ዝግ ባለ ፍጥነቱ፣ አንዳንድ ጊዜ እንቅልፍ እስኪያመጣ ድረስ ዝግ ባለ ፍጥነቱ ስኬታማ ነበሩ። በዛ መንገድ ግን በጣም ዝግ ያለ ነበር። የአሁኑ የስፔን ቡድን በደቂቃ 2.75 ሜትር ነው የሚሄደው የስፔን ቡድን። የእንግሊዝ 1.58 ሜትር ነው በሰዓት፣ በጣም ዝግ ያለ ነው። የመፍጠር ችግር ስላለበት ደግሞ የእንግሊዝ ብሔራዊ ቡድን በነሲብ ይሞክራል ከርቀት። አሁን በዚህ የአውሮፓ ዋንጫ የሙከራዎቹ የሚደረጉበትን ሜትር ርቀት ብትወስጂ የእንግሊዝ ብሔራዊ ቡድን አምስተኛው ከሩቅ የሚሞክረው ቡድን ነው። ሀሳብ አጠር ቡድን ነው ደጋግሞ ይህን የሚያደርገው። 18.5 ሜትር በአማካይ ነው የሙከራዎቹ ርቀት ከጎላቸው። እንግሊዝ ራሷ በታሪክ የ2021ን ቡድን ብናወዳድር ከዚህ 4.5 ሜትር ጠጋ ይል ነበር ለተጋጣሚ ቡድን ሳጥን ሙከራውን ሲያደርግ በአማካይ ሙከራው የሚደረግበት ቦታ። ምክንያቱም ያኔ 14 ሜትር ነው አማካይ ርቀቱ። በቅብብል፣ በአጫጭር ቅብብሎች፣ የቅብብል triangle ኦች በመስራት ወይ በ dribble እያደረጉ በማለፍ ወደ አደገኛው የሜዳ ክፍል መድረስ ስለማይችል ከርቀት ይሞክራል እና ጥንካሬ አይደለም ይሄ። በተለይ ለስታቲስቲክስ ከፍ ያለ ግምት የምትሰጪ ከሆነ የቡድኑን ድክመት የሚያሳይ እንጂ ጥንካሬውን የሚያሳይ አይደለም። ሀሳብ ሲያጥረው ዝም ብሎ የሚሞክር አይነት ቡድን ይሆናል። እንደዚህ አይነት ከ18.6 ሜትር የመሞከር ታሪክ ከ1996 ጀምሮ በተደረጉ የአውሮፓ ዋንጫዎች እንግሊዝ ብሔራዊ ቡድን እንዲህ አይነት ስታቲስቲክስ ኖሮት አያውቅም። አልተሻሻለም። የትላንትናውም ጨዋታ ላይ ተመሳሳይ በአሁን ያነሳኋቸው የምድብ ጨዋታዎች ላይ የታዩት ድክመቶች ነበሩ። ትላንትናም ሁለት ኢላማቸውን የጠበቁ ሙከራዎች ነው ያደረገው። ከዛ ጨዋታውን እያየሽ እኔ የማየውን ጨዋታ ነው ወይ ጋሬ ሳውዝጌት የሚያየው አላልሽም በመሀል? ምክንያቱም active አልነበረም። ተጫዋቾች አይቀይርም። ለምሳሌ በእርግጥ አንድ የእንግሊዝን ብሔራዊ ቡድን በተመለከተ ያለው ችግር የሆነ መጥፎ ብቃት ከሰርቢያው ጨዋታ ወይም ከምድብ የመጀመሪያ ጨዋታቸው ጀምሮ ሲያሳዩ ሰዎች ሁልጊዜም መፍትሄው ዛሬ ያልተጫወተው ተጫዋች ነው የሚል ዝንባሌ ነበር። ትሬንት መጥፎ ሲጫወት ሌሎች bench ኦች፣ ሌሎች ተጠባባቂ ወንበር ላይ ያሉ ተጫዋቾች መፍትሄ ናቸው የሚል እንጂ ትልቁን የእንግሊዝን ብሔራዊ ቡድን መዋቅራዊ ድክመት አልነበረም ሰዎች ያዩ የነበሩት። መዋቅራዊ ድክመት ካለ ግለሰቦችን በመቀየር የምታሻሽው ነገር ብዙ አይደለም። እሱን ደግሞ አይተናል። እዛ ቦታ ላይ ከሶስተኛው የምድብ ጨዋታ ጀምሮ የተጫዋች ለውጥ ማድረግ ጀመረ። ግን የመጨረሻዎቹ ሁለት ጨዋታዎች ላይ ከመጀመሪያዎቹ ሁለት ጨዋታዎች የእንግሊዝ ብሔራዊ ቡድን marked የሆነ የሚጠቀስ መሻሻል አላሳየም። መዋቅራዊ ድክመቶቹ ነበሩ፣ እነዛው ቀጥለዋል። ስለዚህ አሰልጣኙ ወይ የመጀመሪያ 11ዱን በደንብ በመቀየር ወይ በጨዋታ ውስጥ የእንግሊዝ ብሔራዊ ቡድን ተስፋ አልባ መሆኑ እየታየ በነበረበት ጊዜ ለውጥ ማድረግ አለበት ትያለሽ። ደግሞ የእንግሊዝ ስብስብ ምርጥ 11 ወይ ምርጥ 13፣ 14 ተጫዋቾች ብቻ አይደለም ያሉት፣ 26ቱ ተጫዋቾች በጥሩ ደረጃ የሚጫወቱ ናቸው። አብዛኞቹ ተጫዋቾች በቻምፒየንስ ሊግ ደረጃ ለትልልቆቹ የእንግሊዝ ክለቦች የሚጫወቱ፣ ጥሩ ጥሩ የውድድር ዘመን ያሳለፉ እና senior የቡድኑን አባላት እንደ ጃክ ግሪሊሽን፣ እንደ ማርከስ ራሽፎርድ አይነት ተጫዋቾችን ትቶ እንዲመጣ ምክንያት የሆነ የውድድር ዘመን ያሳለፉ ተጫዋቾች ናቸው። እና እንዴት ነው ተጫዋች ማይቀየረው ትያለሽ። መጨረሻ ላይ ሰርቷል። ይሄ ምናልባት ግትርነት በዩ ግን ሰርቶለታል። አሁን የስሎቫኪያው አሰልጣኝ አራት ተጫዋቾች ሲቀይሩ እንግሊዝ አንድ ተጫዋች ብቻ ነበር የቀየረው። የስሎቫኪያው አሰልጣኝ ካልዞና የሚባሉት አሰልጣኝ፣ ናፖሊን ባለፈው የውድድር ዘመን ሁለት ስራ ደርበው ሲያሰለጥኑ የነበሩት ሰው፣ ስሎቫኪያንም ናፖሊንም አራት ተጫዋች ሲቀይሩ እሳቸው ቶሎ ቶሎ act ሲያደርጉ እሱ inactive ነበር። ምንድን ነው የሚያየው እኮ፣ የሆነ ነገር እኮ ይፈልጋል እንድትይ የሚያደርግ አይነት። የእንግሊዝ ብሔራዊ ቡድን በሁለት አይነት፣ ለዚህ ነው pattern የለውም፣ እንዴት ሊጫወት እንደሚሞክር አይታወቅም የምትዩ ለዚህ ነው። ተጫዋቾቹ ራሳቸው እንደዛ ይመስላሉ። ምክንያቱም በእነሱ መሀል ያለው የቅብብል ፍጥነት risk የማይወሰድበት፣ በጣም አጫጭር ቅብብሎች የበዙበት፣ ፍጥነት የሌለው፣ ተጠቅጥቆ የሚከላከለውን ቡድን ወይ የኳስ ቅብብሉን ፍጥነት በማፍጠን እነዛን ክፍት ቦታዎች ለማጥቃት የማይሞክር፣ ወይ አብዶ ሰርተው በሚያልፉ ተጫዋቾች እየቀነሰ የማይገባ፣ ሁለቱንም የማያደርግ፣ ዝግ ባለ ፍጥነት የሚጫወት ቡድን ይሆናል። ከዛ ደግሞ ድንገት ግብ ጠባቂው ጋር ደግሞ ሲመጣ ረጃጅም የአግድሞሽ ኳሶችን ለሁለቱ የክንፍ ተጫዋቾች ለፊል ፎደን እና ለቡካዮ ሳካ ደግሞ ለመስጠት ይሞክራል። ቡድኑ build የሚያደርግበት መንገድ pattern እንደሌለው የምታውቂው እነዚህ ሁለት extreme ኦች ናቸው። ግብ ጠባቂው እንደፈለገ ያጎነዋል ኳሱን፣ ሌሎች ተጫዋቾች ግን አደገኛም ባይሆን አጫጭር ቅብብል ይቀባበላሉ። ስለዚህ ምንድን ነው ፕላኑ? አሁን ለምሳሌ እንግሊዝ ብሔራዊ ቡድን የኦስትሪያን ተጫዋቾች ወደ ራሱ የሜዳ ክፍል ስቦ invite አድርጎ ትንሽ ፕሬስ እንዲያደርጉ፣ ከራሳቸው የሜዳ ክፍል ወጣ እንዲሉ አድርጎ፣ ከዛ ልክ ሲቲ እንደሚያደርገው ኤደርሰን ማንቸስተር ሲቲ የተጋጣሚን ቡድን manipulate ስለሚያደርግ ሆን ብሎ ኳስ ያዘገይና የተጋጣሚን ቡድን ከያዘበት ይዞት ከቆየው የመከላከል ስፍራ እንዲነቃነቅ ያደርገውና የሆነ space ሲኖር ያኔ በ medium ball፣ በመካከለኛ ኳስ ኤደርሰን ይወጣል። ይህን ማድረግም ይችላል። እንግሊዝ እንደዛ አድርጎ ቢሆን አንድ ነገር፣ በቀቢጸ ተስፋ ደግሞ ጆርዳን ፒክፎርድ የቡድኑ ግብ ጠባቂ ይሄንን ያደርጋል። ሀሳባቸው ግልጽ አይደለም። ሁለቱም የተዘጋጁበት አይመስልም። በሁለቱም አደገኞች አልነበሩ፣ ግን አሸነፉ እና መጨረሻ ላይ አሰልጣኙ በቀደም የተጮኸበት አሰልጣኝ፣ ትላንትናም ጨዋታው ከመጀመሩ በፊት የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ሲባል boo ያሉ የእንግሊዝ ደጋፊዎች፣ መጨረሻ ላይ እንግሊዝ አሸንፋ የእንግሊዝ ደጋፊዎች ወደሚቀመጡበት የስቴዲየሙ ክፍል ሲሄድ ደግሞ እንደ ጀግና፣ ተጫዋቾቹንም ልክ እንደዚሁ እንደ ጀግኖች የተቀበሏቸው። እግር ኳስ እንደዚህ ነው። እንደዚህ አይነት በሆነ መንገድ የምታሸነፊ ከሆነ ማንም ሰው ስለ performance ኡ አያነሳም። ግን ስለ performance ኡ ማውራት አለብን። ጥሩ ጨዋታ አልነበረም፣ ጥሩ አልተጫወተም። ሌላ ጥሩ ያልተጫወተበት አራተኛ ጨዋታ ነው። እርግጠኛ አይደለሁም ከሰርቢያው የመጀመሪያ 20-30 ደቂቃ በስተቀር የእንግሊዝ ብሔራዊ ቡድን ጥሩ የተጫወተበት የጨዋታው ምዕራፍ አልነበረም። በተለይ ደግሞ ቡድኑ እንዳለው ተሰጥኦ ግን ደግሞ ቀይሮ ባላስገባቸው፣ የመሰለፍ እድል ባልሰጣቸው ተጫዋቾች ስንተቸው ከቆየን፣ ለምን ሜኑን አላስገባውም፣ ለምን ፓልመርን አላስገባውም፣ ለምን ኤዜን አላስገባውም፣ ወይ የሆነን ተጫዋች ለምን አላጫወተም እየተባለ ሲተች ከቆየ እና ትችቱም ትክክል ነው፣ ምክንያቱም ውጤት እያመጣ አልነበረም። ስለዚህ እነዛ ሰዎች ምክንያት አላቸው ያንን አይነት አስተያየት ለመስጠት። ትላንትና ደግሞ ስለሰራለት ስለ ግትርነቱ ደግሞ ማድነቅ አለብን ማለት ነው።
ምክንያቱም ጁድ ቤሊንግሃም ሜዳ ውስጥ የሚቆይበት ምክንያት ለእኔ ግልጽ አልነበረም። የትላንትናው ጨዋታ ጁድ ቤሊንጋም በጣም እንደሚያደንቅ ሰው ነው የምናገረው። ጁድ ቤሊንጋምን በተመለከተ እንደምታውቂው በጣም ጽንፍ የሚይዙ አስተያየቶች ሲሰጡ ትሰሚያለሽ። አንዳንድ ጊዜ በቃ አይችልም የሚልሽ ሰው አለ፣ ተጋኗል የሚልሽ ሰው አለ። እኔ እንግሊዝ ውስጥ ተጫውቶ ቢሆን ኖሮ የተጋነነው እረዳዋለሁ። እንደዚህ አይነት ዝንባሌ ስላለ እንግሊዝ ውስጥ የሚጫወቱ ተጫዋቾችን እላይ የመስቀል፣ ገና ብቅ ሲል አዲሱ ነጩ ፔሌ ማለት ዝንባሌ ስላለ ወይ ከሌሎች የእንግሊዝ ትልልቅ hero ዎች ጋር የማነጻጸር፣ የማወዳደር ዝንባሌ ስላለ እንግሊዝ ውስጥ ተጫውቶ ቢሆን ኖሮ ልክ ነው ተጋኗል እላለሁ። አሁን ምናልባት የእንግሊዝ ፕሬስ እያጋነነው ሊሆን ይችላል። አሁን አሁን ግን ይሄ ተጫዋች የእንግሊዝ እግር ኳስ ውስጥ አልተጫወተም። Almost በርሚንግሃም ሲቲ ውስጥ ነው የተጫወተው። በርሚንግሃም ሲቲ ሁለተኛ ዲቪዚዮን ውስጥ የሚጫወት ቡድን ነው። መጀመሪያ ሄዶ ወደ ጀርመን። ስለዚህ ከተጋነነም ያጋነኑት ጀርመኖቹ ናቸው፣ ካጋነኑትም ያጋነኑት ጀርመኖቹ ናቸው ማለት ነው እንጂ እንግሊዞቹ ሊሆኑ አይችሉም። ምክንያቱም እንግሊዝ ውስጥ አይደለም የተጫወተው። ብዙ ሰው በማያየው ሊግ ሊሆን ይችላል። ምናልባት አራተኛው፣ እኛ ሀገር ብዙ የሚከታተላቸው ሊጎች በቅደም ተከተል ብታስቀምጪ አራተኛው attention ብቻ የሚሰጠው፣ ብዙ ሰው ከእንግሊዝ ፕሪምየር ሊግ ውጭ ጥቂት ሰው ካልሆነ በስተቀር ብዙ አይ አልፎ አልፎ ሰዎች ታገኛለች። ቡንደስሊጋን ስራዬ ብለው የሚያዩ ሰዎች፣ በየሳምንቱ ሲጫወት ያዩት ሰዎች አይችልም አይሉሽም። አይተውታል በየሳምንቱ። ጥሩ የአውሮፓ ዋንጫ እያሳለፈ አይደለም፣ አንድ ክርክር ነው። ጥሩ የአውሮፓ ዋንጫ እያሳለፈ ወይም እኔ ሳየው ጥሩ ሲጫወት አላየሁትም ማለት አንድ ነጥብ ነው። አይ ተጫዋቹ አይችልም ማለት ሌላ ነጥብ ነው። ሌላ አይነት ጫፍ የያዘ ክርክር ነው። የእኔ taste አይደለም ማለትም ጥሩ ነው። እኔ የምወደው አይነት አጫወት ያለው ተጫዋች አይነት ተጫዋች አይደለም ማለትም ሌላ ነገር ነው። ሪያል ማድሪድ ያለ ምክንያት አይደለም 103 ሚሊዮን ዩሮ የከፈለው፣ እስከ 130 ሚሊዮን ዩሮ ሊደርስ በሚችል የዝውውር ሂሳብ ያስፈረመው ያለ ምክንያት አይደለም። በላሊጋ የአመቱ ኮከብ ተጫዋች የተባለው፣ 13 ጨዋታዎች ላይ ኮከብ ተጫዋች እየተባለ የወጣው ያለ ምክንያት አይደለም። ሁለት ኤል ክላሲኮችን የወሰነው ያለ ምክንያት አይደለም። ስለዚህ ሳውዝጌት ያየው ትላንትና ሜዳ ውስጥ የነበረውን ነገር አይደለም። ጁድ ቤሊንጋምን እንደ ተጫዋች ነው ያየው እና የጁድ ቤሊንጋም አእምሮ፣ የጁድ ቤሊንጋም ክህሎት ተቀይሮ ከሚወጣ ሜዳ ውስጥ ቢቆይ፣ እንደዚህ ጥሩ ሳይጫወት ቀርቶ ሜዳ ውስጥ ቢቆይ የበለጠ ይጠቅመናል ብሎ ከ logic የተቃረነ ማለት ነው። ጥሩ የተጫወተ ያልሆነውን ተጫዋች ማስወጣት ነው logical የሆነው ነገር። እሱ ግን logic defying የሆነ ውሳኔ ወሰነ። ይቆይ ይጠቅመኛል ብሎ ወሰነና ሰራለት። ስለ ሀሪኬንም ተመሳሳይ ነገር ማለት ይችላል። ለሀሪኬን እጅግ የከፋ፣ ምናልባት ለብሔራዊ ቡድን መጫወት ከጀመረበት ጊዜ ጀምሮ የ2016 የአውሮፓ ዋንጫ በጋሪ ኔቭል እና ጋሪ ኔቪል የ coaching staff አባል ስለነበር እና በሮይ ሆድሰን የማዕዘን ምት እንዲመታ መደረጉ ምናምን በዛ ነው የምናስታውሰው 2016 የአውሮፓ ዋንጫ ግን የመጀመሪያው ትልቅ ውድድሩም ነው። ከዛ ውጭ ባሉት ውድድሮች ላይ እንደዚህ ደካማ ውድድር እያሳለፈ ያለበት ጊዜ ያለ አይመስለኝ። ሁለቱም ሁለት ሁለት ተጫዋቾች ያስቆጠሩ ናቸው። የእንግሊዝ ብሔራዊ ቡድንን ጎሎች ሁሉ ያስቆጠሩ ተጫዋቾች ማለት ነው። አራት ጎል ያስቆጠረው ሁለት ሁለቱን አስቆጥረዋል። ሁለቱም ትላንትና ተቀይረው መውጣት አለባቸው የሚል ክርክር ለሚያቀርብ ሰው ማስረጃ አለ። እነዛ ጎሎች ከመቆጠራቸው በፊት የነበሩ 95 ደቂቃዎች በቂ ማስረጃዎች ናቸው፣ ተቀይሮ መውጣት አለባቸው የሚል ክርክር ለሚያቀርብ ሰው። አሰልጣኙ ግን ተጫዋቾቹን እንደ ተጫዋቾቹ ታሪክ ነው ያያቸው፣ እንደ ትልልቅ ተጫዋቾች ነው ያያቸው። ትልልቅ ተጫዋቾች ደግሞ ጥሩ ባልተጫወቱበትም ጨዋታ ውጤት define ያደርጋሉ ማለት ነው እና ይሄ ይሰራለት ሲሰራለት ማድነቅ አለብሽ። ምክንያቱም ለእኔ የጁድ ቤሊንጋም ጎል ቴክኒክ ብቻ አይደለም። ይሄ will to win፣ የማሸነፍ አእምሮ ያለው፣ በዛ ቅጽበት እንዲህ አይነት ቴክኒክ ተጠቅሜ ከጭንቅላቴ እግሬ በልጦ ብሎ ኳሱን receive ሲያደርግ በዛ አይነት መንገድ ጎል ለማስቆጠር አእምሮ አለው። ይህን ደግሞ አሳይቷል። በእግር ኳስ ሕይወቱ በሙሉ አሳይቷል። አሁን መጥፎ የአውሮፓ ዋንጫ እያሳለፈ ነው፣ እስማማለሁ። ምክንያቶች አሉት። በቀደም አንስተናል። ለምን እንደዚህ ሊሆን ቻለ? ድካም ይሆን? እየተሰጠ ያለው role ይሆን ወይ እንግሊዝ ብሔራዊ ቡድን አጠቃላይ dynamic ሲሆን ለዛ ያጋለጠው፣ እንደዛ እንዳይጫወት ያደረጉ ብዙ ምክንያቶች መስጠት ይቻላል እና እነዛን ለመጥቀስ ሞክረናል። ግን በዚህ አውሮፓ ዋንጫ ላይ ደግሞ የእንግሊዝ ብሔራዊ ቡድን ከምድቡ ያለፈችው የመጀመሪያውን ጨዋታ ስላሸነፈች ነው። የማሸነፊያውን ጎል ያስቆጠረው እሱ ነው። የእንግሊዝ ብሔራዊ ቡድን አሁን ከስዊትዘርላንድ ጋር ቅዳሜ የምትጫወተው በሞተ ሰዓት በመጨረሻው ቅጽበት ይህንን ጎል ስላስቆጠረ ነው። ደካማ የአውሮፓ ዋንጫ እያሳለፈ ነው፣ ግን እንግሊዝ ያለችበት ያለችው አሁን እስከ ትላንትም የመጣችው በጁድ ቤሊንጋም አማካይነት ነው። የእሱ 3 ነጥብ ነው።
ነው basically ለዋናው ምክንያት የነበረው። የትልልቅ ጎሎች አስቆጣሪ ነው። በቻምፒየንሺፕ ከነበረበት ጊዜ ጀምሮ እና ባለፈው የውድድር ዘመን በዶርትሙንድ፣ አሁን እኔ እንዲያውም ብዙ ጊዜ እላለሁ፣ ያለፈው የ2021 22 23 የውድድር ዘመን ላይ የማይንዝ ጨዋታ ላይ ቢኖር ኖሮ 2-2 ላያልቅ ይችል ነበር። ምክንያቱም የሆነ የተፈጥሮ ኃይል ይመስል ነበር። ሁለተኛው የውድድር ዘመን አጋማሽ ላይ በተለይ ዘጠኝ ጎሎች አስቆጥሯል። አብዛኞቹ ጠቃሚ ጎሎች ናቸው። አብዛኞቹ ጠቃሚ ጎሎች ናቸው። ወደ ማድሪድ ከሄደ በኋላ ማድሪድ እንኳን እድሜው ገና 20ኛ ዓመቱን ልደቱን ካከበረ ጥቂት ሳምንታት የሆኑት ተጫዋች ቀርቶ established ለሆኑ ተጫዋቾች ሳይቀር አስቸጋሪ ይሆናል። የማድሪድን መለያ መልበስ፣ በዛ በጣም ብዙ demand በሚያደርግ ደጋፊ ፊት መጫወት፣ እንደዛ እያንዳንዷን ነገር አብጠርጥሮ ታክቲካዊ ትችት በሚያቀርብ እና ነገሬ ሁሉ ሪያል ማድሪድን በተመለከተ መዘገብ ነው የሚሉ ትልልቅ ሁለት ጋዜጦች ያሉት ወይም በጣም ድራማዊ የሆነ አዘጋገብ በሚከተለው በኤል ቺሪንጊቶ ፊት ተጫውቶ የሚገርም የውድድር ዘመን አሳልፏል። ሪያል ማድሪድ የቻምፒየንስ ሊግ፣ ላሊጋ አሸናፊ ሲሆን በተለይ በሊጉ ላይ የማይዘነጉ፣ አንዳንድ ጊዜ ሪያል ማድሪድን ከሽንፈት ወደ አቻነት፣ ከአቻነት ወደ ድል ያሸጋገሩ ጎሎችን በወሳኝ የጨዋታው ምዕራፎች ላይ ኤል ክላሲኮን ጨምሮ ያስቆጠረ ተጫዋች ነው። በእነዛ ሁሉ ጨዋታዎች አስደናቂ ላይሆን ይችላል። ለምን ሜዳ ውስጥ የቆየው እያለን የጠየቅንባቸው ጊዜያትም ነበሩ ይሆናል። ግን የእንደዚህ አይነት moment ኦች ተጫዋች ነው። የኤል ክላሲኮ ሁለቱም ጨዋታዎች ላይ ጎል አስቆጥሯል። ሌሎች ወሳኝ ጨዋታዎች ላይ ጎል አስቆጥሯል። ስለዚህ አሁን ሳውዝጌትን እዚህ ጋር ደግሞ ባላሰለፋቸው ተጫዋቾች፣ ቀይሮ ባላስገባቸው ተጫዋቾች ከተቸሽው ደግሞ ትላንትና በጨዋታ ውስጥ እያየነው ከነበረው፣ አይናችን ከሚነግረን፣ data ዎች ከሚነግሩን ተነስተንም እነዚህ ተጫዋቾች መውጣት አለባቸው የምንላቸው ሁለት ተጫዋቾች ጎል አስቆጥረዋል። ስለዚህ ያለ ምክንያት አይደለም ሜዳ ውስጥ የምታቆዩቸው፣ ለዚህ ነው አለ እሱ። እንዲህ አይነቶቹን ተጫዋቾች በወሳኝ moment ኦች ምንም አይነት ጊዜ እያሳለፉ ቢሆን እድል ይሰጧቸዋል አለ እና ሰራለት ማለት ነው። ሲሰራለት ደግሞ ጥሩ አድርገሃል ማለት አለ፣ well done ማለት አለብሽ። በቃ ይስራም አይስራም ያንቺ logic ሌላ ይሁን አይሁን ግን ሰርቶለታል። ለመጨረሻ ላይ በእነዚህ ተጫዋቾች አማካኝነት ጎል አስቆጥሯል። አስገራሚ ነበር መጨረሻ አካባቢ የነበረው። እንግዲህ እንግሊዝ ብሔራዊ ቡድን በጊዜ ነው ጎል የተቆጠረበት። ጎሉ ሲቆጠር የምታያቸው ብዙ ህጸጾች አሉ። ለምሳሌ የመጀመሪያው 20 ደቂቃ ላይ፣ 20 ደቂቃ ወይ 30 ደቂቃ ላይ የካይል ዎከር ብቃት አስደንጋጭ ነበር። በዚህ አውሮፓ ዋንጫ ላይ ጥቂት credit ካገኙ ተጫዋቾች መካከል፣ የከፋ ሁኔታ ላይ ካልነበሩ ተጫዋቾች መካከል አንደኛው እሱ ነው የነበረው። ምናልባት በክለብ football ከምናየውም በላይ ብዙ overlap ሲያደርግ ያየነው እሱን ነበር። እና ደግሞ መጨረሻ ላይም የጁድ ቤሊንጋም ጎል ሲቆጠር የመልስ ውርወራውን የወረወረው እና በኋላ ግብ ጠባቂ ተከላካዩ ማርክ ጌሂ ሲገጨው እሱ ነው ኳሱን የወረወረው። ስለዚህ ጎል ውስጥ ተሳትፎ ነበረው ማለት ነው። የመጀመሪያ 20 ደቂቃ ላይ ግን ጎሉ ሲቆጠር የነበረበት moment ብቻ ሳይሆን በሱ በኩል ነው የስሎቫኪያ ማጥቃት ሁሉ ይደረግ የነበረው። ቦታው ላይ አይገኝም። በአንድ ለአንድ መከላከል የሚደነቀው ተጫዋች ድንገት የሚሸበር፣ 30ዎቹ አጋማሽ ላይ ያለ የሲቲ አምበል ሆኖ በትልልቅ moment ኦች ላይ የተጫወተ ተጫዋች ሳይሆን ገና ጀማሪ፣ ለትልልቅ tournament ኦች ጀማሪ እስኪመስል ድረስ ጥሩ አልነበር። ለምሳሌ ለዚህ ነው አንዳንድ ሰዎች ለምንድን ነው ትሬንት የማይሞከረው? በቃ እሱ ጥሩ እየተጫወተ አይደለም፣ ከኳስም ጋር ያለ ኳስም ትሬንት ይብሳል ወይ ከዚህ? ግን እሱንም እስከ ጨዋታው መጨረሻ ድረስ አቆይቶታል። አንዳንዶቹ ነገሮች ደግሞ እሺ ቀይሮ ያስገባው አንድ ተጫዋች ነው እስከ 80ኛው ደቂቃ ድረስ። በኋላ የሆነ ተጫዋች ቀየረ፣ አይቨን ቶኒን። አልቋል ሰዓት። ቶኒ 2 ደቂቃ ወይ 3 ደቂቃ ቢኖረውም አይገባሽም በዛ ሰዓት ምን አድርግ ብሎ እንደሚያስገባው። እና ሳውዝጌትም አለ ከጨዋታው በኋላ ተናዶብኝ ነበር አለ። በዛ ሰዓት ለምን እንደምታስገቢው? ግን ሰራ እሱም። ምክንያቱም የእሱ presence አንዳንድ የስሎቫኪያ ተከላካዮችን ትኩረት ወስዷል። የመጀመሪያው ጎል ሲቆጠር አቁመሽ ብታየው ቪዲዮውን የእሱ እዛ የፍጹም ቅጣት ምት ሳጥን ክልል ውስጥ መኖር፣ ሌላ 9 ቁጥር መኖር፣ ሌላ ግዙፍ 9 ቁጥር መኖር የክሮኤሽያ ተከላካዮችን ትኩረት የሚረብሽ ነው። እግር ኳስ ደግሞ በቼስ ትንንሽ movement ኦች space ይፈጥራሉ ሳጥን ውስጥ በተለይ። ሁለተኛው ጎል ደግሞ ሲቆጠር ከሃሪ ኬን ጎል መቆጠር በፊት በጣም ትልቅ አስተዋጽኦ አደረገ፣ ጎል ውስጥ በቀጥታ ተሳተፈ። ስለዚህ የእሱ መግባት አንደኛው በቀጥታ ሁለተኛው ጎል ላይ፣ ሌላኛው ግን በመኖሩ ሳጥን ውስጥ በመገኘቱ ብቻ ደግሞ ሰራለት። ስለዚህ የዘገየ ከረፈደ የተደረገም ለውጥ ቢሆን ደግሞ መጨረሻ ላይ ሰራለት። ሲሰራ ያው ይሄ ነገር ሰርቶለታል ማለት ደግሞ ያስፈልጋል። ከዘገየ ነው አሰልጣኙም ራሱ ከረፈደ ነው ያስገባው። እስካሁንም ድረስ አላጫወተውም። ጭራሽ የመሰለፍ እድል አልሰጠውም። ኦሌ ዋትኪንስን ነው እንዲያውም የዴንማርኩ ጨዋታ ላይ ቀይሮ አስገብቶ የነበረው።
ከዛ ደግሞ አንዳንድ መፍትሄዎች አገኘ በጨዋታ ውስጥ። አንዳንድ መፍትሄ ሚዲያ ሰምቶ የሰጠው መፍትሄ እንደሆነ አላውቅም። ለምሳሌ ትላንትና ጨዋታውን ከጀመሩት ከእንግሊዝ አራት ከፊት ያሉት የማጥቃት ተጫዋቾች ቤሊንጋምን ከጨመርን ከአምስቱ አንዱ ተጫዋች ብቻ ነው ሁለቱንም ሰዓት የተጫወተው፣ 120 ደቂቃውንም የተጫወተው ቡካዮ ሳካ ብቻ ነው። ቡካዮ ሳካ ሶስት የተለያየ ቦታ ላይ ነው የተጫወተው ትላንት። እና ጨዋታው ሲጀምር የተለመደ ቦታ፣ ለእንግሊዝም ሲጫወት ለአርሰናልም ሲጫወት የኖረበት ቦታ ላይ ነው የተጫወተው። የእንግሊዝ ብሔራዊ ቡድን የቀኝ ክንፍ የክንፍ ተጫዋች ሆነ። አሁን ለእኔ በተለይ ለእንደ ቡካዮ ሳካ አይነት ተጫዋች፣ አሁን የፊል ፎደን ይለያል። በሌላ ክንፍ የሚጫወተው ተጫዋች ፎደን የበለጠ ወደ ውስጥ መግባት የሚወድ እና የ10 ቁጥር ዝንባሌ ያለው ተጫዋች ነው። ቡካዮ ሳካም በጠንካራ እግሩን ለመፈለግ ሲል እየሰበረ ይገባል። ግን እንደ ፊል ፎደን አይነት የ playmaking ችሎታ ሳይሆን ያለው የንጹህ የክንፍ ተጫዋችነት ችሎታ ነው ያለው። እንደሱ አይነት ተጫዋች ሩጫዎች ያደርጋል። አሁን የእንግሊዝ ብሔራዊ ቡድን የተሻለ ኳስ circulate አድርጓል። ለምሳሌ ኮቢ ሜይኑ ለምሳሌ ብዙ advance አያደርግም፣ ግን ይመጣል፣ ይቀበላል፣ ኳስ ይዞራል፣ በ half turn ኳስ ይቀበላል። የሆነ አማካይ እዛ ቦታ ላይ ሲጫወት እንደው የቡድኑ አጠቃላይ performance የተለየ ሁኔታ አላሻሻለው ይሆናል፣ ግን ቢያንስ የእንግሊዝ ብሔራዊ ቡድን የ ball circulation የተሻለ እንዲሆን አድርጎታል። ከዛ በኋላ ግን ወደ ክንፍ ተጫዋቾች አደገኛ አደጋ መፍጠር ወደሚችሉበት የሜዳው ክፍል ግን ኳሱ advance አያደርግም። ስለዚህ አሁን ለሳካ አይነት በተለይ early ball፣ through ball እንዲመጣለት ለሚፈልግ ተጫዋች የሚመች አልነበር። ደግሞ ጠንካራ ሰራተኛ ነው። ስለዚህ በኋላ የእንግሊዝ ብሔራዊ ቡድን በግራ በኩል ክፍት ቦታዎች ያገኛል፣ ግን የቀኝ እግር ተጫዋች ነው እዛ ቦታ ላይ፣ ሊያውም ፈጣን ያልሆነ። ሲጀምር ጨዋታውን ጥሩ ነው የጀመረው። ከአንድ ጉዳቱ በኋላ ግን እና በእድሜው ምክንያት እነዛን ሩጫዎች ደጋግሞ ማድረግ የማይችል ተጫዋች ነው ኬረን ትሪፒየር። ስለዚህ ሳካን የግራ መስመር ተከላካይ ያደረገው። እንግሊዝ የቀድሞ ትልቅ ተጫዋቾች የሚሉትን ሰምቶ ይሆን ያልኩት በቀደም ኢያን ራይት ለእንግሊዝ ብሔራዊ ቡድን መጀመሪያ ሲጫወት full back ሆኖ ነው የተጫወተው። ለአርሰናል ዋናው ቡድን ሰብሮ ሲገባ full back ወይ wing back ሆኖ ነው የተጫወተው። እንግሊዝ እዛ ቦታ ላይ የግራ እግር ተጫዋች እዛ ቦታ ላይ ስለሌላት እና ሚዛን ሳተ ስንል የእንግሊዝ ብሔራዊ ቡድን አንድም የምናነሳው ስለ አማካይ ክፍሉ፣ ሁለትም የምንለው ስለ ግራው መስመር ስለሆነ ሳካን full back ቢያደርገውስ የሚል አስተያየት ሰጥቶ ነበር። በጨዋታ ውስጥ ሳካን እዛ ቦታ ላይ ያጫውቶታል። ከዛ የእንግሊዝ ብሔራዊ ቡድን 2-1 ደግሞ መምራት ሲጀምር መጨረሻ ላይ ካስታወስሽ ሶስት የመሀል ተከላካዮች፣ ሁለት አማካዮች፣ ሁለት wing back ኦች እና ሁለት አጥቂዎች ነው የነበሩት። የእንግሊዝ ብሔራዊ ቡድን እንደዛ ነው የነበረው። ከጨዋታው በፊት በዚህ arrangement ሊጫወት አይችልም። ስለዚህ የሳካ ሚና ተለወጠና ሁለት ከጎሉ መቆጠር በኋላ ተጨማሪ 30 ደቂቃ ላይ ደግሞ የቀኝ ክንፍ wing back ሆነ። ኤዝሪ ኮንሳ እና ኤቤሬቺ ኤዜ በአንድ የሜዳው ክፍል መጫወት፣ ኤዜ ኮንሳ ሶስተኛው የመሀል ተከላካይ ሆነ፣ ኤዜ ሶስተኛው wing back ሆኖ ተጫወተ ማለት ነው። ስለዚህ ሳካ ብቻውን ሶስት የተለያየ ቦታ ላይ ተጫውቷል። እንዳልኩት advance አድርገው ከሚጫወቱ ተጫዋቾች መካከል ያልተቀየረው ተጫዋች እሱ ነው። ስለዚህ በቀየራቸውም ባልቀየራቸውም ተጫዋቾችም መጨረሻ ላይ ከዘገየም ቢሆን በመስራቱ ሰርቶለታል፣ ተሳክቶለታል። ስለዚህ ግትርም ሆኖ ከሆነ ግትርነቱ ስኬታማ እንዲሆን አድርጎታል እንጂ የመጀመሪያውን አጋማሽ ስታይ የሆነ ነገር ማድረግ አለበት መልበሻ ክፍል ውስጥ። እኔ Churchillian አይደለሁም ይላል አሉ። እንደ ቸርችል አይነት ተጫዋቾቹን በሙሉ ለጦርነት እንደሚያዘጋጅ ታላቅ መሪ የምናገር አይደለሁም፣ እንደዛም አይደለም ይላሉ። እንደው በንግግሩ ኃይል motivate በማድረግ አቅሙ ይሁን፣ ታክቲካዊ ለውጦች በማድረግ ይሁን፣ የሰው ለውጥ በማድረግ ይሁን፣ ሁለተኛው አጋማሽ ሲጀምር እንግሊዝ ብሔራዊ ቡድን ተሻሽሎ እንዲመጣ ነው የምትጠብቂው። ምንም አይነት መሻሻል አልነበረውም። ግን መጨረሻ ላይ ለውጦች ሲያደርግ ያደረጋቸው ለውጦች በሙሉ ሰርተውለታል። ኮል ፓልመርን ቀይሮ አስገብቷል። ኤዜን ቀይሮ አስገብቷል። አይቨን ቶኒን ቀይሮ አስገብቷል። የቶኒ ደግሞ እንግሊዝ ብሔራዊ እንደለመደው አንድ ህመም አለበት። የእንግሊዝ ብሔራዊ ቡድን በጋሬ ሳውዝጌት ስር የሚስተዋል እና አንዳንዴ ትልልቅ moment ኦችን ያስከፍላል። ለምሳሌ ከክሮኤሽያ ጋር ሲጫወት 2018 የዓለም ዋንጫ ላይ ጎል አገባ። ሁሉም ነገር ጥሩ ነው። ግን ከዛ conservatism ኡ መጣና በቃ ተከላክዬ ነው የምጫወተው፣ ቺን 1-0 አስጠብቄ ነው የምወጣው አይነት የሚመስል፣ ያው በሶስት ተከላካዮች፣ የመሀል ተከላካዮች፣ በሁለት wing back ኦች ይጫወት ስለነበር፣ ሁለት ጥሩ አማካዮች ስለነበሩት አላቅም ምክንያቱ፣ ግን ከክሮኤሽያ ጋር እንደዛ እጫወታለሁ አለና ክሮኤሽያ ተጨማሪ ሰዓት ላይ ባስቆጠሩት ጎልም ጭምር ታግዘው አሸንፋ ለፍጻሜ ያለፈች። እንግሊዝ የእንግሊዝ ብሔራዊ ቡድን ትንሽ ደፋር ቢሆን ምናልባት ለዓለም ዋንጫ ፍጻሜ ከፈረንሳይ ጋር ይጫወት የነበረው ቡድን ይሆን ነበር። 2021 የአውሮፓ ዋንጫ ፍጻሜም ላይ ይሄው ተመሳሳይ ችግር ነው የነበረው። በሉክ ሾው አማካኝነት በጊዜ ጎል አስቆጠረ። ምርጥ ጎል ነው። በሜዳቸው ነው የተጫወቱ ያሉት በዊምብሌ፣ ደጋፊው ከእነሱ ጀርባ ነው ያለው። የጣሊያን ብሔራዊ ቡድን በአንዳንድ ጨዋታዎች ላይ ከስፔን ጋር በነበረው፣ ከቤልጅየም ጋር በነበረው ጨዋታ ላይ susceptible ነበር። ፍጥነት ለመቋቋም ይቸግረው ነበር። ሊዮናርዶ ስፒናትሶላ ተጎድቶባቸዋል። ስለዚህ የመጀመሪያ ተመራጭ የመስመር አማካያቸው የለም። ሌላ ጎል ለማስቆጠር መጫወት ይችል ነበር። ጥሩ ሁኔታ ላይ የነበሩ ተጫዋቾች ነበሩ። አይ፣ 1-0ን አስጠብቃለሁ አለ። በኋላ የጣሊያን ብሔራዊ ቡድን ጎል አስቆጠረና በመለያ ምት ደግሞ ተሸነፈ። አሁን ትላንትናም የእንግሊዝ ሁለት ጎል ከተቆጠረ በኋላ ይህንኑ pattern የተከተለ መጨረሻ ላይ ጎል ስላልተቆጠረባቸው እንትን አትያቸው፣ አትተቻቸው፣ ጎል አልተቆጠረባቸውም። ግን ያንኑ ከዚህ በፊት የእንግሊዝ ብሔራዊ ቡድንን ከትልልቅ ድሎች ያራቁት እንግዲህ ትንሽ አስቸጋሪ ነበር። በጣም ብዙ offensive ተጫዋች ሜዳ ውስጥ በአንድ ጊዜ አስገብቶ ስለነበር የሚዛን ጉዳይ አሳስቦት ሊሆን ይችላል። ወዲያው ተከላካይ ያስገባ ኤዝሪ ኮንሳን፣ ወዲያው አማካይ ያስገባ ኮነር ጋላገርን፣ ቶሎ ሚዛን ለመጠበቅ ሞክሮ ነበር። እንግዲህ ሆላንድ የሚባሉ ምክትል አሰልጣኝ ያሉት ጄሚ ፍሎይድ ሀሰልባንክ ከምክትሎቹ አንደኛው ነው። አብሮት ሚድልስቦሮ ውስጥም ተጫውቷል። ምናልባት ከእነሱ ጋር ተመካክሮም ሊሆን ይችላል። ግን በደንብ ደግሞ ሌላ የፈሪ ደግሞ ስልት ተከትሏል። የሀሪኬን ጎል፣ የማሸነፊያው ጎል ከተቆጠረ በኋላ ፍራንቼስኮ ካልዞናና ቡድናቸው የበለጠ ጎል ለማስቆጠር ይሞክር ነበር። ግን የላቀ ጥራት ያለው ቡድን አይደለም የክሮኤሽያ ብሔራዊ ቡድን። እና የመጀመሪያው ጎል በኢቫን ሽራንዝ ሲቆጠር ያየነው ድክመት የካይል ዎከር ወይም የመሀል ተከላካዮቹ ወይም የዴክላን ራይስ ከሱ አጠገብ የነበረ ተጫዋች ሄዶ advance አድርጎ ነው እዛ ቦታ ላይ የደረሰው። ብዙ ስህተቶች ማግኘት ይችላል። ለምሳሌ ጆርዳን ፒክፎርድ ተጫዋቾቹን ሲኮንን፣ ሲተች፣ ይህንን ቀላል ስህተት እንዴት ሰራችሁ እያለ ሲገስጽ ታየዋለች። ጥሩ ግብ ጠባቂ፣ በተለይ ለእንግሊዝ ብሔራዊ ቡድን ጥሩ ግብ ጠባቂ፣ ለኤቨርተንም እንደዚሁ world class ግብ ጠባቂ እንደሆነ አላቅም። ለሌሎች ትልልቅ ብሔራዊ ቡድኖች መጫወት ይችል እንደሆነ አላቅም። ግን ትላንትና ኢቫን ሽራንዝ ኳሱ ተበላሽቶበታል ሳይሆን የመጀመሪያ ተቹ ረዝሞበታል። ስለዚህ proactive ግብ ጠባቂ መውጣት አለበት። እድል ሰጠው። እዛው freeze አድርጎ ነው የጠበቀው። ጎሉን አስቆጠረው ተጫዋቹ። እና ብዙ ስህተቶች መቁጠር ትችላለች የስሎቫኪያ ጎል ውስጥ እና ሌሎችም አጋጣሚዎች ነበሩ። በኳስ ቁጥጥር፣ በማጥቃቱ ድክመት ምናምን ብቻ ሳይሆን የእንግሊዝ ብሔራዊ ቡድን መከላከሉ ላይ በስታቲስቲክስ ስፔንና እንግሊዝ ናቸው ጥሩ ተከላካይ መስመር ነበራቸው። ምክንያቱም እንግሊዝ አንድ ጎል ብቻ ነበር የተቆጠረው፣ እሱም ከ28 ሜትር በተቆጠረ። ግን ደግሞ የመች መች ተፈተነ የተከላካይ መስመሩ። ከዛ ደግሞ ሲጀመር ጀምሮ ምንድን ነው፣ የጨዋታ tone set የሚደረገው በጊዜ ነው ይባላል። እና መጀመሪያ ያቺ የኬረን ትሪፒየር ኳስ ለኤዝሪ ኮንሳ ተበላሽታ የመጣች ኳስ፣ ኤዝሪ ኮንሳ አልኩኝ፣ ማርክ ጌሂ ቢጫ ካርድ ተመለከተና የእንግሊዞቹ ተጫዋቾች በጊዜ ጨዋታውን ጥሩ አልጀመሩ። Nervous የሆነ ቡድን ነው እዚህ ላይ። ከዛ አሰልጣኝ አርቢትሩም ደግሞ ምህረት የላቸው፣ ለእያንዳንዱ ቅጽበት በ16 ደቂቃ አራት ቢጫ ካርድ አሳዩ፣ ጁድ ቤሊንጋምን ጨምሮ ማለት ነው። ቢጫ ካርድ በሙሉ ተመልክተዋል። የእንግሊዝ ተጫዋቾች ብቻ አይደለም ያዩት፣ ግን ስሜትን የመግታት ችግር ያለበት ቡድን ደግሞ ሲሆን፣ የእንግሊዝ ብሔራዊ ቡድን አይነት ቡድን ደግሞ ሲሆን ችግር ነበር። በእኔ እምነት ከፊት ከነበሩት ተጫዋቾች በንጽጽር ደህና የተጫወተው ፎደን ነው። ግን ቡድን ስትሰሪ በተለይ tournament ላይ ምርጦቹን ተጫዋቾች አንድ ላይ የማጨቅ፣ እንደዛ ነው ብሎ የሚያስበው ሳውዝጌት የሚመስለው፣ ምርጦቹን ተጫዋቾች አንድ ላይ የማጨቅ አይደለም፣ እንዴት ነው ሚዛኑ የሚሰራው የሚል ነው እንጂ በእንግሊዝ አሁን ማነው የስፔኑ አሰልጣኝ ፔድሪን እና ዳኒ ኦልሞን አንድ ላይ ቢያጫውቱ አይጠሉም። ግን ሁለቱ አንድ ላይ መጫወት አይችሉም። አንድ ዞን ላይ ነው የሚጫወቱት። ስለዚህ ትላንት እንዳደረጉት በቃ ፔድሪን አስወጡትና ዳኒ ኦልሞን አስገቡት። የስፔን ብሔራዊ ቡድን ተሻሻለ። እነዛ ተጫዋቾች ምርጥ ስለሆኑ አንድ ላይ አይጫወቱ፣ አንድ area ላይ የሚጫወቱ። የሆነ ጊዜ ኤሪክሰን ይህንን ጨከን ብሎ አልወሰዱ እና የእንግሊዝ የሁል ጊዜም የቦታ ክርክር ሲነሳ የጄራርድና የላምፓርድ ዘመን እየተባለ 20 ዓመት ይነገራል ማለት። ፎደን ይሁን አሁን አላቅም፣ ቤሊንጋም ከዚህ ከትላንትናው moment በኋላ ተጠባባቂ ወንበር ላይ የሚሆን አይመስለኝም የሚቀጥለው ጨዋታ ሲመጣ። ግን ሚዛኑ መስተካከል ካለበት ከእነዚህ ተጫዋቾች ምናልባት ፎደን ሊሆን ይችላል። ፎደን መጥፎ ስለተጫወተ አይደለም፣ ወይም ከማንም የባሰ መጥፎ ስለተጫወተ አይደለም። ግን የእሱ የጨዋታ profile እንደዛ ስለሆነ ምናልባት የሚነካው ሰው እሱ ሊሆን ይችላል። በዚህ ብቃታቸው በቀደም ስዊትዘርላንድ ከጣሊያን ጋር ባሳየው ብቃት፣ እንግሊዝ በዚህ አውሮፓ ዋንጫ ከተጀመረ ጀምሮ ባሳየው ብቃት ግን በሚገርም ሁኔታ favorite ሆኖ የሚጀምረው ስዊትዘርላንድ ነው መሆን ያለበት። Evidence ኣችን የአውሮፓ ዋንጫ ከሆነ የእንግሊዝ ስመጥር ተጫዋቾች ለስማቸው የሚመጥን ብቃት ስላላሳዩ፣ ግን መጥፎ መጀመር መጥፎ ብቻ ነው። ጆናታን ዊልሰን ከውድድሩ በፊት ማጣቀሻዎች ያነሳል። ስፔን 2010 የአውሮፓ ዋንጫን ስታሸንፍ በስዊትዘርላንድ ተሸንፋ ነው የጀመረችው። አርጀንቲና የ2022ን የዓለም ዋንጫ ስታሸንፍ በሳውዲ አረቢያ ተሸንፋ ነው የጀመረችው። አይቮሪ ኮስት ያለፈው የአፍሪካ ሻምፒዮን ስትሆን መጀመሪያ በናይጄሪያ ቀጥሎ በኤኳቶሪያል ጊኒ 4-0 ተሸንፋ ነው የጀመረችው። ጋና በመጨረሻው ደቂቃ ሁለት ጎል ባይቆጠርባት ኖሮ የምታልፈው ማነው አታልፍም ነበር። ጥሩ ሶስተኛ ሆና ኮት ደቯር። እና ብዙ ቡድኖች ከውድድር መጀመር ጀምሮ እስከ መጨረሻው ድረስ ጥሩ ሆኖ አይደለም ሻምፒዮን የሚሆኑት። ብዙዎቹ እንደ አንድ ምሳሌ ይጠቅሳል፣ የብራዚልን የ2002ቱን ቡድን። ያ ቡድን ብቻ ነው ሰባት ጨዋታ አድርጎ ሰባቱንም ጨዋታዎች አሸንፎ የዓለም ሻምፒዮን የሆነው እንጂ ማንም ቡድን በአውሮፓ ዋንጫም፣ በአፍሪካ ዋንጫም፣ በዓለም ዋንጫም ከምድቡ የመጀመሪያ ጨዋታ ጀምሮ እስከ መጨረሻው ድረስ እየተጓዘ ስኬታማ። ለምሳሌ የጀርመን ብሔራዊ ቡድን ትዝ ይለኛል። ፊሊፕ ላም መሀል ላይ መጫወት አለበት፣ ሜርተሳከር መጀመር ያለበት ወይስ ቤኔዲክት ሆቬደስ መሀል ነው የግራ ተከላካይ ነው? ክርክር ነበር ያን ጊዜ። በኋላ ነው እኮ መፍትሄውን ያገኙት። መፍትሄውን ያገኙት በጣም ዘግይተው ነው። እንዳሁኑ የእንግሊዝ ቡድን ችግር ባይኖርበት፣ ስር የሰደደ ችግርን ባይታይበት፣ ግን tournament አንዳንድ ጊዜ የ knockout ጉዳይ አይደለ፣ አታቂም እኮ፣ በቃ የሆነ ቦታ ትደርሻለሽ። የ momentum ምናምን ጉዳይ ነው። መጨረሻ ላይ ጫፍ ላይ ሊደረስ ይችላል። ሩብ ፍጻሜ ነው ያሉት። ሁለት ጨዋታ ካሸነፉ ከዚህ በኋላ ፍጻሜ ይደርሳሉ ማለት ነው እንግሊዞቹ። እና ከውድድር ውጭ ልታደርጊያቸው አትችይም። ትላንትናም ውድድር ውስጥ እስካሉ ድረስ ማንንም ቡድን discard ማድረግ ትክክል አይደለም። እና ብዙ ድክመቶች የነበሩበት፣ በሌሎቹ ጨዋታዎች ያየናቸው ድክመቶች ያልታረሙበት ስሜታዊ ፍጻሜ የነበረበት፣ መጨረሻ ላይ እንግሊዝ በሁለት አሰልጣኙ በግትርነትም ይሁን ወይ የሆነ የ game feeling የሚባል አለ። እኔ ብዙ ጊዜ አሰልጣኞችን ከእኔ ስለሚሻሉ፣ እኔ በዚህ ጉዳይ ላይ layman ስለሆንኩ፣ እግር ኳስ የሚወድ ሰው እና ዝም ብሎ ስለሚወድ ሚዲያ ላይ የሚሰራ ሰው ነኝ እንጂ specialist ኦቹ እነሱ፣ የተጫወቱት እነሱ ናቸው። ተጫዋቾቹን በየልምምድ የሚያሰሩት እነሱ፣ እውቀቱ ያላቸው እነሱ ናቸው። Feeling ኡ ያላቸው እነሱ ናቸው። ብትተቺም አሰልጣኞቹን ከእነሱ የላቀ ስለምታወቂ አይደለም። ከሳውዝጌት የላቀ የሚያውቅ ሰው የለም በእንግሊዝ ብሔራዊ ቡድንን በተመለከተ። ተሳስቷል አትይም። አሰልጣኞችን በተቻለ መጠን ሁሌ የ benefit of doubt ም እየሰጠሻቸው ይሁን እያመንሽ መቆየት ያስፈልጋል። ሳውዝጌትን እኔ እንደ ማንኛው ሌላ አሰልጣኝን በተመለከተ እነሱ ናቸው expert ኦች። Expert ኦች አሏቸው አብረዋቸው። እነሱ ብቻ አይደሉም የሚወስኑት፣ ይመካከራል ከሰዎች ጋር። እና ደግሞ ሶልሻ ላይ ድሮ ማየው አንድ feeling አለ፣ የ game feeling እለዋለሁ እኔ። ተጫዋችም እያለ ልክ እንደዚሁ ነው። ተጠባባቂ ወንበር ላይ ሆኖ analyze ያደርግ ነበር ይባላል። ጋሬ ሳውዝጌትም አሉት፣ ሀሰልባንክ ይሁን ሌላ ከላይ ቁጭ ብሎ ከላይ ሆኖ የሚያይ ሌላ የ coaching staff አባል አላቸው። ብቻ ተነጋግረው የሆነ ውሳኔ ወስነዋል። ሲወስን የሚሰራውን የማያውቅ ተብሎ እንደሚተች ሲሰራለት ሰርቶለታል። እና በእንግሊዝ ብሔራዊ ቡድን እንቅፋትም እየመታው እየተጎተተም ቢሆን አሁን ሩብ ፍጻሜ ደርሷል ማለት ነው። እና የሚገርም ምሽት ነበር ለእንግሊዞቹ። ግን ድክመቶቹ ሳይሻሻሉ አንዳንዶቹም ብሰው ነው ያየነው ሜዳ ውስጥ።
አሁን እንግሊዝ ቀጣይ የምታደርገው ጨዋታ ደግሞ ሌላው ለደጋፊ የሚያሳቅቅ ሊሆን ይችላል። ግን አድማጮች እዚህ ጉዳይ ላይ ምናሉ የሚለውን የተወሰነ አስተያየት እንመልከት። ሲንጆ ሳንታ በስተመጨረሻ በተቆጠረች ጎል አለፉ። እውን እንደኔ እይታ ማለፍ አይገባቸውም ነበር። የወረደ አጫወት ከእድል ጋር ተደምሮ አለፉ። ኳስን ፈጠረን የሚለው ብሔራዊ ቡድን በማያሳምን አቋም ነው ያለፈው። ቀጣይ ስዊዘርላንድ ነው የሚገጥመው። ጨዋታው የሚከብዳቸውና ትልቅ ፈተና ነው የተጋረጠባቸው። ስፔን ግን wow ነው፣ በምርጥ አቋም ላይ ድንቅ performance፣ ጥራት ያለው ቡድን፣ ምናልባትም ከጀርመን ያለባቸውን ጨዋታ ካሸነፉ አትጠራጠሩ ዋንጫው የስፔን የሚሆን ይመስለኛል ብሎናል። ኒኮላስ ትራም የሚል አድማጫችን የዘንድሮ የአውሮፓ ዋንጫ ብዙ አስገራሚና አዝናኝ ነገሮች እያየንበት ነው። አንድ surprise የሚያደርገን ቡድን አይጠፋም ብዬ አስባለሁ። ከትናንቱ ጨዋታ ስጀምር ለእኔ እንግሊዝ እንደ ጠበቅኳት ነው ያገኘኋት። ለምን መሰላችሁ? እንግሊዝ ከስም የዘለለ ነገር ምንም አይታየኝም፣ ግን ማለፏን እደግፏለሁ። ቢያንስ ለ tournament ኡ ድምቀት ይዛ ትመጣለች። የስፔን ብሔራዊ ቡድን በጣም የተደራጀ ኳስ መስርቶ የሚጫወት አዝናኝና ለማየት የሚያጓጓ ቡድን ነው ብሎናል። በተረፈ ግን የኔዋ ፈረንሳይ ቤልጅየምን አሸንፋ ሩብ ፍጻሜ ስትቀላቀል ለማየት ጓጉቻለሁ ብሎናል። ጋሹ ግርማ ድሮም እግር ኳስ ፍትሃዊ አይደለችም እንጂ እንግሊዝ በፍጹም ማለፍ አልነበረባትም። ዞሮ ዞሮ እግር ኳስ በወሬና በሚዲያ ጋጋታ ምንም ማድረግ እንደማይችል ስሎቫኪያ አስተምራ ወጥታለች ብሎናል።
እርሴ ብዙነሽ እንግሊዝ ያለ አሰልጣኝ የሚጫወት ክለብ ነው። ምንም ሀሳብ የሌለው፣ ስትራቴጂው ደካማ ነው። አላማውም እንደሆነ የማይታወቅ ነው። እንግሊዝ የትም አትደርስም። ከዚህ በላይ የውድድሩ ምርጥ ቡድን ስፔን ነው። የጀርመንና ስፔን አሸናፊ ዋንጫውን የሚያነሳ ይመስለኛል ብሎናል። ዴቭ ቼልሲ እንግሊዝ ምን ሆነው ነው ልምምድ ይሰራሉ ግን የሚያስብል ነው። ኳስ መቀባበል ራሱ አይችሉም። በተለይ መሀል ሜዳው ባዶ ነበር። ቅያሬዎች ሰርተዋል። ሁለተኛው ጎል ስትቆጠር ከመነሻው እስከ assist አድራጊው ግን ኳስ ፍትሃዊ አይደለችም። እንግሊዝ ማለፍ አይገባትም እየተባለች እዚህ ደርሳለች ብሎናል። እስጢፋኖስ አርሰናል የሚል አድማጫችን ምንም ማምጣት የማይችል ቡድን ነው። ዝም ብሎ ኳስ ወደ ግራ ወደ ቀኝ የሚቀባበል ቡድን ነው። መሀሉ ባዶ፣ ተከላካዩ ባዶ፣ ፊት ለፊቱ ባዶ የሆነ ቡድን ነው። የትም የሚደርሱ አይመስለኝም። አሰልጣኙ ጁድ ላይ ነው ቡድኑን ለመገንባት ያሰበው፣ ግን ምንም ነገር እያየን አይደለም። ተጫዋቹ ጨዋታቸውን ነው ያጠፋው። ስፔን ለዋንጫ የምገምታት ቡድን ናት። ጥሩ ጨዋታ፣ ጥሩ ውህደት ያለው ቡድን ነው ብሎናል። ፍቅር ያልቃል ስፔን ዋንጫ ይገባታል። እንግሊዝ በመጨረሻ ደቂቃ መትረፏ ያናድዳል። መባረር ነበረባት። ከሚያስጠላ ጨዋታ ጋር ጉዞዋ ትናንትና ቢቆም እጅግ ደስ ይለኝ ነበረ ብሎናል። ሌላኛው አድማጫችን ቪቫ ዴቫ በ tournament ኡ ምርጥ ቡድኖች ስፔን፣ ጀርመን ናቸው። ሁለቱም ከወርቃማ ትውልድ በኋላ ትንሽ ከተቸገሩ በኋላ ወደ ተሻለ መንገድ እየመጡ ነው። ስፔን ከ2007 እስከ 2015 የነበረው ምርጥ ቡድኗን ካጣች በኋላ ላለፉት 8 ዓመታት ተቸግራ ነበር። አሁን ግን አሪፍ የሚባል አዲስ ትውልድ ይዛ መጥታለች። ጀርመን ከ2000 እስከ 2015 የነበረው ጥንካሬዋን ላለፉት 8 ዓመታት አጥታው ነበር። አሁን እሷም ወጣቶችና ከአንጋፋዎቹ ጋር በማጣመር ምርጥ ቡድን ሰርታለች። Vamos ስፔን ብሎናል። የመጨረሻ አስተያየት እንቀበል። አንተነህ ታደሰ የኔዋ ስፔን ማንንም የማሸነፍ የማፈራረስ አቅም አላት። ውብ እግር ኳስ ከላቀ ብልጫ ጋር እያሳየች ያለችው ስፔን ብቻ ናት። አዘጋጇ ጀርመንን አሸንፋ ወደፊት ትጓዛለች። ኢንግላንድ የትናንትናዋ ድል የመጨረሻዋ ነው። ከስዊዘርላንድ ጋር ሁሉን ነገር ያከትምላታል። ኢንግላንድ የትም የሚደርስ ስብስብ አይደለም። የትናንትናው ስሎቫኪያ በቡድን የሎቦትካን አይነት ሁለትና ሶስት ኮከቦች ቢኖሩ ዛሬ ስለ ኢንግላንድ አናወራም ነበረ። ኢንግላንድ ማለት ሰፈር ውስጥ ኪሷ ላይ ምንም ሳይኖር የታጠበ ልብስ ለብሶ ውጥርጥር እያለ የሚሄደው ልጅ አይነት ልጅ ናት ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችን አራዳ ኤፍኤም 95.1 ላይ አድርጉ።